በመሆኑ ታላቅ ደስታ ይሰማዋል።
ከአዲስ አበባ በ377 ኪሎ ሜትር፣ ከባህር ዳር 504 ኪሎ ሜትር እንዲሁም ከጅቡቲ ወደብ 505 ኪሎ ሜትር ትርቃለች። የኢንዱስትሪ ከተሞች ተብለው ከተለዩ የኢትዮጵያ ከተሞች አንዷና ታላቋ ናት። 524 ስኩዌር ኪሎ ሜትር ስፋት አላት። አራት ክፍለ ከተሞችና 20 ቀበሌዎች በውስጧ ይዛለች። የኤርፖርት፣ የደረቅ ወደብና 90% በላይ የደረሰው የባቡር ትራንስፖርት ያሏትም ከተማ ናት ኮምቦልቻ። የኮምቦልቻ ከተማ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ባለሀብቶች፣ ነጋዴዎችና የከተማዋ አስተዳደሩ የስራ ኃላፊዎች ለውይይታችን ለመካፈል እዚህ ስለተገኛችሁ ስለመጣችሁ እናመሰግናለን። አማራ ሚዲያ ኮርፖሬሽን የሚያዘጋጀው አሚኮ አደባባይ የተሰኘው ፕሮግራማችን ዛሬ ኮምቦልቻ ከተማ ላይ ተገኝቷል። የዛሬው ርዕሰ ጉዳያችን ደግሞ የኮምቦልቻ ከተማ ኢንቨስትመንት ጸጋዎች፣ መልካም እድሎችና ተግዳሮቶች ላይ እንወያያለን ማለት ነው። ፕሮግራሙን እየመራው እስማኤል አደም ከእናንተ ጋር ቆይታ አደርጋለሁ። ለውይይታችን የሚሆን መነሻ ጽሑፍ ይቀርብልናል። ይህንን መነሻ ጽሑፍ የሚያቀርቡልን ደግሞ የኮምቦልቻ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ተወካይ ኃላፊ አቶ ሀሺም ሰይድ ናቸው። እሳቸው የመነሻ ጽሑፍ ያቀርቡልንና ወደ ውይይታችን እንገባለን ማለት ነው።
በከተማችንና አካባቢ ከፍተኛ የሆነ የእንስሳት ሀብት አለን። ይሄ ትልቁ ለ agro processing በጣም ወሳኝም ቢሆን ግብአት ማግኘት የሚቻልበት እድል አለ። ሌላው ቀጠናው ለፋብሪካ ግብአቶች አገልግሎት የሚውል ትርፍ ምርት የሚመረትበት ነው በዙሪያው እና እንደዚሁ ለ agro processing ከፍተኛ የሆነ የግብአት የሚገኝበት አካባቢ ነው። በሌላ መንገድ የጎፍ ጥብቅ ደን አንዱ ተፈጥሯዊ ጸጋዋ ነው። ተስማሚ የሆነ አየር ንብረት አላት። የከርሰ ምድርና ገጸ ምድር ሀብት ክምችት ያለባት ከተማ ነች። ልዩ ልዩ ማዕድናት መገኛ መሆኗ ነው። ምሳሌ የሰሞኑ የወርቅ ማዕድን በላቦራቶሪ የተረጋገጠ ነው። ይህም አንዱ ሀብቷ ነው። ሌላው ሰፋፊ ሜዳዎችና ሐይቆች አሏት። ሰፋፊ ሜዳዎች በኮምቦልቻ ዙሪያ ያሉ ነበኬ ሜዳን፣ ጨፋ ሜዳን መውሰድ እንችላለን። ሐይቆችን ከወሰድ በቅርብ ርቀት ላይ ያሉ የአርድቦ ሐይቅና የለጎ ሐይቅ ይገኛሉ። እነዚህ ሁሉ የኮምቦልቻ ጸጋዎች ናቸው ማለት ነው። ሌላው ምቹ የሚያደርገን የኮምቦልቻ ወደብና ተርሚናል ነው። እንግዲህ ኮምቦልቻ ወደብና ተርሚናል አሁን ያለበት የሚያገለግልበት ቦታ ላይ እንግዲህ ከተወሰነ ዓመታት በፊት ጀምሮ አገልግሎት እየሰጠ ነው የሚገኘው። አገልግሎቱ ምናልባት የተሻለ ለማድረግ አሁን ሌላ ቦታ ላይ በዚህ በምታዩት በ10 ቢሊዮን ብር በጀት ተይዞ 25 ሄክታር ላይ እንደ አዲስ ለማልማት እየተሰራ የሚገኝ ነውና ትልቅ አንዱ ለኢንቨስትመንት ምቹ ሁኔታችን ነው ብለን ነው የምናስበው። የኤሌክትሪክ ኃይል አቅርቦት ለፋብሪካ ወይም ደግሞ ለአምራች ዘርፉ በተለይ በጣም ወሳኝ የሚባል የመሰረተ ልማት አካል ነው። እስካሁን ወደ 3 የሚሆኑ የማሰራጫ ጣቢያዎች አሉን። አሁን ላይ ደግሞ ወደ 400 kV ማመንጨት የሚችል የማስፋፊያ እየተሰራ ነው ይገኛል። ግንባታው በቅርብ ጊዜ ይጠናቀቃል ተብሎ ነው የሚታሰበው። ይህንኑ የተሻለ አገልግሎት እንዳገኝ ለማድረግ ከተማዋ በአጠቃላይ በ200 ሚሊዮን ብር ያክል በፌዴራል መንግስት ድጋፍ የእንጨት ፖሎች በሙሉ ወደ ኮንክሪት pole እየተቀየሩ ያለበት ሁኔታ ነው ያለው። ይሄ የኤሌክትሪክ አገልግሎት አሰጣጡን ወደ ተሻለ ደረጃ ያደርሰዋል ተብሎ ነው የሚታሰበው። ምናልባትም IPDC፣ dry port፣ airport፣ railway እነዚህ አራቱ በጣም በዓለም ደረጃም እነዚህ zero distance ላይ የሚገኙ ከሆነ ለኢንቨስትመንት ትልቅ ኮሪደር ነው እና ትልቅ ምቹ ሁኔታ ለኮምቦልቻ እንዳውም በሀገራችን ደረጃ ከድሬዳዋ ውጭ እነዚህ እድሎች የሉም። ይሄ እድል መኖሩ ለኮምቦልቻ ኢንቨስትመንት መስፋፋት ትልቅ እድል አለው እና ይሄ ከመሰረተ ልማት አኳያ ምቹ ሁኔታችን ነው። እስከ 20 ዓመት ድረስ አስተማማኝ የሆነ የውሃ አቅርቦት ይኖረዋል። Per second ወደ 150 ሊትር ማመንጨት የሚችል ፕሮጀክት ነውና በውሃ በኩል ችግር የለም ማለት ነው። ሌላው ምቹ ሁኔታችን ዓለም አቀፍ ኩባንያዎች ከተማችን ውስጥ መኖራቸው ነው።
እነዚህ ኩባንያዎች በከተማችን መኖራቸው ብዙ ነገር ከቴክኖሎጂ share ከማድረግ አኳያ፣ ሌሎች ልዩ ልዩ experience ኦችን ከመውሰድ አኳያ ትልቅ እድል አላቸውና እነዚህ በከተማችን ይገኛሉ ማለት ነው። ካርቪኮ ኢትዮጵያ ያው ከተማችን ውስጥ ያለ ዓለም አቀፍ company ነው። ካርቪኮ ኢትዮጵያ እጅግ በጣም ከ IPDC ያልተናነሰ ከፍተኛ በጀት የፈሰሰበትና አሰራሩም በዛው ልክ የዘመነ ፋብሪካ ነው። ይሄ መኖሩ ለኛ ትልቅ አማራጭ ይፈጥርልናል ብለን ነው የምናስበው። ሌላው እድላችን ወይም ምቹ ሁኔታችን የፌዴራልና የክልል ተቋማት መኖራቸው ነው። የኢትዮጵያ ገቢዎች ሚኒስቴር አለ። አሁን በ9 ወሩ ውስጥ ወደ 1.3 ቢሊዮን ብር ሰበስባለሁ ብሎ አቅዶ ወደ 1.45 ቢሊዮን ብር መሰብሰብ ችሏል። ያ ማለት potential አካባቢያችን በጣም potential ነው ማለት ነው። ከዛ ባሻገር ግን ይሄ ተቋም መኖሩ ለኢንቨስትመንቱ ትልቅ ምቹ ሁኔታ ነው ብለን ነው የምንወስደው። ጉምሩክ አለ፣ ECX አለ፣ ቅድም የጠቃቀስኳቸው ተቋማቶች አሉ። እነዚህ መኖራቸው ደግሞ ኢንቨስትመንቱን ለማሳለጥ ትልቅ እድል ናቸው ብለን ነው የምንወስደው። በሌላ መንገድ የፋይናንስ ተቋማቶች አሉ። ኮምቦልቻ ላይ ወደ 31 የሚሆኑ ባንኮች የባንክ ቅርንጫፎች አሉ። ሁለት ኢንሹራንስ እና ልማት ባንክ ከተማችን ውስጥ ይገኛል ማለት ነው። ምቹና ቀልጣፋ አገልግሎት መስጠት ቁርጠኛ የሆነ ከተማ አስተዳደር አለን። በርካታ የማኑፋክቸሪንግ ኢንዱስትሪዎች የሚገኙ መሆኑ ሌላው ምቹ ሁኔታ ነው። ደረጃውን የጠበቁ ሆቴሎች አሉን፣ ሆስፒታል እና ሌሎች ልዩ ልዩ የጤና ተቋማቶችም አሉን እና እነዚህ አገልግሎቱን ለማሳለጥ ትልቅ ሚና አላቸው። ክርስቲያኑም ሙስሊሙም ተሳስቦ የሚኖርባት ከተማ ናት። አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ ችግሮችን ለመፍታት በጋራ የሚነጋገር የህብረተሰብ ክፍል ነው ያለው። ያ በዘር፣ በቋንቋ፣ በሃይማኖት ሳይለያይ እንደዚህ እርስ በርሱ ተናቦ የሚኖር ህብረተሰብ ያለበት በመሆኑ ተመራጭ አድርገዋል የሚል አስተሳሰብ አለን ከኢንቨስትመንት አኳያና ይሄ መሰረታዊ የሚባል ምቹ ሁኔታ ነው። በምርት ላይ ያሉ እስከ አነስተኞቹ ወደ 124 ሲሆን ግንባታ ያጠናቀቁ 44፣ በግንባታ ላይ 35 እና በቅድመ ግንባታ ላይ ያሉ 33 ሲሆኑ አሁን እስከ መጋቢት 30 ወይም የ9 ወር አጠቃላይ አፈጻጸማችንን ስንገመግም 98 ባለሀብቶች ወደ 35 ሺህ የሚሆኑ የስራ ዕድል መፍጠር የሚችሉ 21 ቢሊዮን ብር ካፒታል ይዘው ወደ ስራ ለመግባት ጥያቄ አቅርበዋል። ይህን ስናስተናግዳቸው ወደ ስራ የሚገባ ነው የሚሆነው። ከ2015 ድረስ ፈቃድ የወሰዱና በልዩ ልዩ ደረጃ ላይ የሚገኙ ሆቴልና ቱሪዝም 87 አሉን። ኮንስትራክሽን ላይ 165፣ በማህበራዊ 42። በአጠቃላይ ሲታይ ከቅድመ ግንባታ እስከ ግንባታ ማጠናቀቅ ያሉት 112 የአምራች ዘርፍ ፕሮጀክቶች ሙሉ በሙሉ ስራ ሲገቡ ለ13,343 ያህል ዜጎች የስራ ዕድል የሚፈጥሩበት ነው። ወደ 6.5 ቢሊዮን ካፒታል ደግሞ ወደ ስራ ይዘው ይገባሉ ተብሎ ይታሰባል። ከባለ ሀብቶች ጋር በተለያየ ጊዜ የተለያዩ ውይይቶች፣ ድጋፎች ተደርገዋል። ያሉባቸውን ችግሮች ለመፍታት ማለትም የመሰረተ ልማት እነ ውሃ፣ እነ መብራት፣ እነ ቴሌ እና ሌሎችንም አገልግሎቶች እንዳገኙ ውይይት እየተደረገና ችግሮች እየተለዩ የሚመለከታቸው ባለድርሻ አካላት ጋር በመሆን ችግሮቻቸውን ለመፍታት ጥረት ተደርጓል። ሌላው በፍጥነት ስራ እንዲጀምሩ የዕለት ከዕለት ክትትል በማድረግ አብዛኛው አምራች ዘርፍ ወደ ማምረት እንዲገባ ተደርጓል። ተደግፈው ወደ ስራ መግባት ያልቻሉትን ደግሞ ወደ 22 የሚሆኑ ፕሮጀክቶች ላይ ፈቃዳቸው እንዲሰረዝ ተደርጓል። በቅርቡ ወደ 24 ሄክታር የሚሆን መሬት ለባለ ሀብቶች ለማስተላለፍ ስራ ተሰርቷል። የአካባቢ በመሰረተ ልማት ያለማ በመሆኑ እሱን ለማልማት ሲባል የምንጣሮ ስራ ተካሂዶ በከተማ አስተዳደሩ ጥረት ማሽን ስፖንሰር ተፈልጎ ወደ 3.6 ሚሊዮን ብር የሚገመት መንገድ የከፈታ ስራ መስራት የተቻለበት ስራ ነው። እንግዲህ ይሄ በከተማችን ያከናወነው ሲሆን ቢሮ እስካሁን ድረስ የአጠቃላይ ኢንቨስትመንትና ኢንዱስትሪ ቢሮ ያለው ሚና በዚህ ረገድ የተለያዩ ውሳኔዎችን በምንልክበት ጊዜ ምላሽ ይሰጣል ማለት ነው። ሌላው አሳሪ የሆኑ ህጎች፣ መመሪያዎች፣ ደንቦችን በየጊዜው በሚነሳለት ጥያቄ ይፈታል። ከዚህ አኳያ ምሳሌ ለማንሳት የብድር አቅርቦት ችግር የነበረበት ነው። ሁላችሁም እንደምታውቁት ይህን የብድር አቅርቦት መመሪያ በማሻሻል በርካታ ባለሀብቶችን ተጠቃሚ ማድረግ የተቻለበት ነው፣ አሁን በቅርብ ጊዜ ማለት ነው። ሌላው 9.6 ሚሊዮን ብር የሚሆን ቅድም ላነሳሁ ለ24 ሄክታር ለሚገቡትና ለሌሎቹም የመብራት አቅርቦት አገልግሎትን ለማሳለጥ ክልሉ 9.6 ሚሊዮን ብር ለመብራት ኃይል ክፍያ የፈጸመበት ሁኔታ ነው ያለው። ሌላ ከ2005 እስከ 2015 ድረስ መሬቱን ከሶስተኛ ወገን አጽድቶ ለባለሀብቱ ለማስረከብ ይቻል ዘንድ ወደ 200 ሚሊዮን ብር ድጋፍ አድርጓል ወይም ካሳ ከፍሏል ማለት ነው ክልሉ። ያው በቀጣይም ለመንገድ መሰረተ ልማት የሚሆን በጀት መድቦ ለመስራት ያው ጥናት ላይ ነው የሚገኘው። እንግዲህ ኢንቨስትመንቱ ለከተማው ምን አስተዋጽኦ አስገኘ ካል የስራ እድል ከፍተኛ የሆነ የስራ እድል ፈጥሮልናል። የምርት እጥረት እንዳይፈጠር ወደ 35 የሚሆኑ ፋብሪካዎቻችን ተኪ ምርት በማምረት ወደ 34.6 ሚሊዮን ዶላር የውጭ ምንዛሬ ማዳን የቻሉበት ነው። ይህን የውጭ ምንዛሬ ማዳን መቻላቸው ብቻ ሳይሆን በአካባቢው ላይ የፋብሪካ ምርቶች እጥረት እንዳይፈጠር ትልቅ አስተዋጽኦ አድርገዋል። ሌላው በ9 ወሩ ወደ 30,195.4 ቶን ለውጭ ገበያ ማቅረብ ተችሏል። ከቀረበው ምርት ላይ 31.27 ሚሊዮን ዶላር የውጭ ምንዛሬ ማግኘት ችለናል ማለት ነው። ከዚህ ውስጥ 1.47 ሚሊዮን ዶላሩ የ IPDC ነው። በሂደቱ ምንድን ናቸው ያጋጠሙን ዋና ዋና ችግሮች ስንል ሀገራዊና ክልላዊ የጸጥታ ችግር መኖሩ ትልቅ እንቅፋት ነው። በእርግጥ አንጻራዊ ሰላም አካባቢያችን ላይ ያለ፣ ነገር ግን ባሰብነው ልክ እንዳንሄድ ደግሞ ሀገራዊና ዙሪያ ያሉ የጸጥታ ችግሮች እጅግ ከፍተኛ የሆነ ተጽዕኖ ነበራቸው ማለት ነው። በሁለተኛ ደረጃ የቁጥር 2 ኢንዱስትሪ መንደር የመሰረተ ልማት አለማሟላት ቅድም ያልኳችሁ ነው። ከተማ አስተዳደሩ በአቅሙ መንገዱን ለመክፈት ጥረት አድርጓል። ግን በርካታ ስራዎች ይቀሩታል። ይሄ አንዱ ማነቋችን ነው። ሌላው ለግብአት አቅርቦትና ለማሽን ግዥ የውጭ ምንዛሬ እጥረት አለ። ይሄ በተደጋጋሚ ባለሀብቱ የሚያነሳው ጥያቄ ነው። በእርግጥ እዚህ ባለው አካል የሚፈታ ነው ተብሎ የሚታሰብ አይደለም። ጥያቄው ግን በተለያየ ጊዜ በየደረጃው ላለው አመራር የሚቀርብ ነው። ሌላው ከኃይል አቅርቦት አኳያ የከፋ ችግር ባይኖር እንኳ የመብራት መቆራረጥ ችግር አለ። ይሄ የመብራት መቆራረጥ ችግር የሚፈጥረው ምንድን ነው? አንድ ፋብሪካ በምርት ሂደት ውስጥ እያለ ልክ መብራቱ off ሲያደርግ ያ ግብአት ሙሉ በሙሉ ከጥቅም ውጭ ይሆናል እና አንድ ጊዜ በመሄዱ ብቻ 300 400 ሺህ ብር የሚከስሩ ፋብሪካዎች አሉ በተጨባጭ፣ እና የመሰረታዊ ችግራችን ነው ብለን የለየነው። ሌላው የብድር አቅርቦት ችግር ሙሉ በሙሉ የተፈታ አይደለም። አሁንም ባለሀብቱ የሚያነሳቸው ችግሮች አሉ። በእርግጥ ከኛ ከተማ አኳያ አሁን ስናይ ወደ 1.9 ሚሊዮን ብር የሚሆን በስራ ማስኬጃ በሊዝና በፕሮጀክት ፋይናንስ ቀርቧል ወይም ብድር መውሰድ ተችሏል ማለት ነው። ነገር ግን በዛው ልክ ደግሞ የተለያዩ ባለሀብቶች የተለያየ ችግር የሚያነሱበት ሁኔታ ነው ያለው። ይሄ ትልቁ ችግራችን ነው። ወደፊትም ከአሰራር አኳያ መስተካከል ያለበት ነገር ካለ የበላይ አመራሩ ማስተካከል ያለበት ይመስለኛል። ሌላ የሶስተኛ ወገን ችግር በፍጥነት አለመፈታት ነው። እኛ ከተማ ላይ ያው በተለያየ ጊዜ ቅድም ባልኩት መንገድ መሬት ተላልፏል። መሬቱ ሲተላለፍ ግን ከሶስተኛ ወገን የጸዳ አይደለም። አሁን ወደ ስራ በሚገባበት ወቅት ያ ሶስተኛ ችግር ይነሳል። እሱን ለመፍታት ወደ ተግባር በምንገባበት ጊዜ ውስብስብ ችግር ነው የሚያጋጥመን። ከችግሩ ውስብስብነት የተነሳ መሰረታዊ ችግራችን ነው ብለን ነው የለየነው። ሌላው በአንዳንድ ኢንዱስትሪያሊስቶች አቅም ማነስ በውላቸው መሰረት ወደ ስራ ለመግባት መሬት አጥሮ መያዝ ወይም ላልታለመለት ዓላማ ማዋል፣ ላልታለመለት ዓላማ ሲባል ለመጋዘን ያከራያል፣ ሌላም አገልግሎት ያውላል። ለረጅም ዓመት ይሄን አገልግሎት እየሰጡ በመሆናቸው በሚፈለገው መንገድ በገቡት ውል ስራ ስላልገቡ የሚፈለገው የስራ እድል መፈጠር አልተቻለም። የሚፈለገው ለአካባቢው ሕዝብና መንግስት አገልግሎት ሊሰጡ አልቻሉም ማለት ነው። እዚህ የተገኛቸው አካላት የተሻለ ከተማ ለመፍጠር የግድ ኢንቨስትመንት መበረታታት አለበት። እናንተ መሆናችሁ ሌሎች አካላትን የተሻሉ ባለሀብቶች ወደ ከተማዋ መጥተው ኢንቨስት እንዲያደርጉ ጥረት ማድረግ ይጠበቅብናል።
አቶ ሀሽምን በጣም እናመሰግናለን። አጠቃላይ የኮምቦልቻ ከተማ አስተዳደር የኢንቨስትመንት እንቅስቃሴን በተመለከተ ያሉት ጸጋዎቻችን ምንድን ናቸው? ያሉትን ጸጋዎች ለማስቀጠል ምን መሰራት አለበት? በቀጣይ ደግሞ በከተማ አስተዳደሩ የሚከናወኑ ስራዎችን በተመለከተ ሰፊ ጽሑፍ ነው ያቀረቡልን። በጣም እናመሰግናለን። የኮምቦልቻ ከተማ አስተዳደር ጋር በመተባበር እዚህ ያዘጋጀነው የአሚኮ አደባባይ ፕሮግራማችን ዋነኛው ዓላማ ምንድን ነው? የህዝብና የመንግስትን ግንኙነት ማጠናከር ነው። ከህዝብ ለሚነሱ ጥያቄዎች ተግባራዊ ምላሽ ማሰጠት፣ የጠያቂነት ልምድን ማሳደግ፣ እንደዚሁም ደግሞ ተጠያቂነትን የሚያከብር ወይም የሚፈራ አገልጋይ መፍጠርን ነው ዓላማ የሚያደርገው። የህዝቡ የመልማትና የአስተዳደር ጥያቄዎችን ደግሞ ተፈተው ማየት በዚህ ፕሮግራም የምንጠብቀው ግብ ነው ማለት ነው። እንግዲህ ከ320 ሺህ ህዝብ በላይ ባላት ኮምቦልቻ ከተማ ያዘጋጀ ነው አጠቃላይ የከተማ አስተዳደሩን የመልማት አቅም በተለይ የኢንቨስትመንት ሁኔታውን በተመለከተ ነው ውይይት የምናደርገው። ውይይታችን የሚሆነው የተለያዩ ጥያቄዎችን እዚህ አዳራሽ የተገኙ የህብረተሰብ ክፍሎች ያቀርባሉ። ከዚህ ሰዓት ጀምሮ ማለት ነው። እዚህ አዳራሽ የተገኛችሁ ባለሀብቶችም ነጋዴዎችም የተለያዩ የህብረተሰብ ክፍሎች ስላላችሁ አጠቃላይ የኮምቦልቻ ከተማ አስተዳደር በኢንቨስትመንት ረገድ የመልማት አቅሟ ምንድን ነው? አሁን ላይ እየተሰሩ ያሉ ስራዎችን እንዴት ትገልጿቸዋላችሁ? ቀጣይስ ኢንቨስትመንቱ የተሻለ እንዲሆን ለማድረግ ምን መደረግ አለበት? ከተማ አስተዳደሩ የሚያሻሽላቸው፣ የክልሉ መንግስትም የፌዴራሉ መንግስትም ሊወስዳቸው የሚገቡ ጉዳዮች ምንድን ናቸው? ማነቆዎች ውስጥ ምንድን ናቸው? የሚሉትን ውይይት እናደርጋለን ማለት ነው።
ኮምቦልቻ ከተማ በሀገር ደረጃ የኢንዱስትሪና የሎጂስቲክስ ማዕከል ተደርጋ የተመረጠች ከተማ ናት። በከተማችን የደረቅ ወደብ አገልግሎት፣ የጉምሩክ፣ ኤርፖርት እንዲሁም ደግሞ በቅርብ ጊዜ ስራ የሚጀምር የባቡር መስመር ተዘርግቶላታል። እነዚህና ሌሎች መሰረተ ልማቶች የመብራት፣ የውሃ እንዲሁም ደግሞ ለአንድ ኢንቨስትመንት አስፈላጊው ሰላም ነው። የከተማችንና የአካባቢው ሕዝብ ደግሞ የሰላም፣ ፍቅር፣ ሁሉንም በአብሮነት አብሮ የሚያኖር ህብረተሰብ ነው ያለው። ስለዚህ ኮምቦልቻ መጥታችሁ ኢንቨስት ብታደርጉ እናንተም ተጠቅማችሁ ሀገራችሁን መጥቀም ትችላላችሁ። ከተማችን ላይ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን።
የኮምቦልቻ ከተማ አስተዳደር የዚህ ፕሮግራም አንደኛ ደረጃ አጋር በመሆኑ ታላቅ ደስታ ይሰማዋል።
ኮምቦልቻ ምቹ ሁኔታዎች አሏት ለኢንቨስትመንት፣ ብንጠቀምበት ብዙ መስራት የምንችልበት መንገድ አለ። እና ብዙ ጊዜ ያው እዚህ ከተማ ላይ እያየሁት ያለው ቦታዎችን በማህበር ገዝቶ ግንባታ ለማድረግ ብቻ ነው የህዝቡ እየተሯሯጠ ያለው። ግን ኢንዱስትሪው ላይ በህብረት በአክሲዮን ስንሰራ ከፍተኛ ለውጥ እናመጣለን። እና በአሁኑ ሰዓት ህንፃዎቹ ተሰርተው ከ ground ላይ ብቻ ካልሆነ በቀር ወደ ላይ አገልግሎት ብዙ የመስጠት እንትን እድል የላቸውም። ግን ኢንዱስትሪው ላይ ገብተን የተለያየ ተሳትፎ ብናደርግ ከፍተኛ ተጠቃሚ እንሆናለን። በዚህ መሰረት ማህበረሰቡ ላይ እንዲህ ያለ ስራ ቢሰራ ጥሩ ነው ብዬ ነው የማስበው። ሌላው ደግሞ በከተማ አስተዳደሩ ነባር ኢንቨስትመንቶችን ትኩረት ማድረግ እይታ መግባት አለባቸው። ነባሩን ኢንቨስትመንት ካላበረታታን ቀጣይ የሚመጣው ኢንቨስትመንት ሊበረታታ አይችልም እና ነባር ኢንቨስትመንቶችን ችግራችሁ ምንድን ነው፣ ምንድን እንገዝ የሚለው ነገር ቢመጣ እነሱን ተከትሎ ሌላው ጠቀሜታ ይኖራል። ትልቁ ነገር ምንድነው? ቀደም ሲል እንደተባለውም ቀጣሪ መሆን የሚችለው መንግስት ሳይሆን ይህ ማህበረሰብ ነው የስራ አጡን ቀጣሪ መሆን የሚችለውና ይሄን ለማድረግ ደግሞ መንግስት ይሄን ባለሀብት ማገዝ አለበት። አንተ ነህ ሰራተኛ የምትቀጥርልኝ ብሎ ካሰበ፣ ስራ አጡን ትይዝልኛለህ ብሎ ካሰበ ይሄንን ማህበረሰብ በተለያየ መንገድ ማገዝ አለበት። ይቺ ትንሿ ነገር ከግብር ከተለያየ ከቦታ የሚያገኘውን ነገር ታሳቢ አድርጎ ንግድ ማህበረሰቡን ወይም የኢንቨስተሩን በትንሽ ነገር ማኮላሸት የለበትም እና ትልቅ እገዛ ካደረገ እኔ በራሴ አቅም ከ200 በላይ ሰራተኛ ይዣለሁ። በተለያየ እያንዳንዱ ሰው እንደዚህ 50 60 ቢይዝ ትልቅ እድል ሊፈጥር ስለሚችል ሌሎች የነባር ባለሀብቶችንም ነባር ኢንቨስትመንቱንም ዞር ብላችሁ ብታዩት ጥሩ ነው እላለሁ። አመሰግናለሁ።
ከተማችን ላይ ብዙ ነገር እየተሰራ ነው። ኮምቦልቻ ቅድም እንደቀረበው zero distance የምትገኝባት ከተማ ናት። ከአዲስ አበባ ወይ ከድሬዳዋ ቀጥሎ ወይም ከባህር ዳር ቀጥሎ ከነዚህ ከተሞች ጋር አቻ የሆነች ከተማ ናት። ስለዚህ በዚህ ልክ እድገቷ ከፍ ማለት አለበት። ለዛ ደግሞ እኛ መስራት ይኖርብናል ብዬ አስባለሁ። እዚህ አካባቢ ግን እየታየ ያለው ነገር ምንድን ነው? በተለይ ኢንዱስትሪው ላይ ትኩረት እየተደረገ አይደለም። የተወሰኑ ሰዎች ጥረት የሚያደርጉ አሉ። በዛ ልክ በተለይ የማቴሪያል አቅርቦትና በተለይ የማምረቻ በተለይ ግንባታ ገንብተው ከጨረሱ በኋላ የብድር አቅርቦት ጋር ተያይዞ ከፍተኛ እንትን ያለ ይመስለኛል። እሱ ላይ በደንብ ትኩረት ተሰጥቶ ቢሰራ የሚመስለኝ መንግስት የማቅረብ ችግር አለበት ብዬ እያሰብኩ አይመስለኝም፣ ወይ ደግሞ ባንኮች የማቅረብ ችግር አለባቸው ብዬ እያሰብኩ አይደለም። ግን እዛ አካባቢ ያላቸው ሰዎች attitude ኣቸው ከመንግስት ጋር በብድር የመውሰድ ልምድ ያላቸው አይመስለኝም እና እሱ ጋር gap ኡ የሚሞላበት ነገር ቢፈጠር የሚል ሀሳብ አለኝ። ብዙ ኢንዱስትሪዎች at least ወደ ምርት መግባት የሚችሉ ግንባታቸው ያለቁ ብዙ ኢንዱስትሪዎች አሉ። እነዚህ ኢንዱስትሪዎች at least ማሽን አስገብተው በቅርብ ወደ ምርት መግባት አለባቸው። በቅርብ አንድ ሶስት አራት ኢንዱስትሪዎች ወደ ምርት የገቡ አሉ። ከፍተኛ የስራ እድል ፈጥረዋል። ከተማው ላይ ከፍተኛ መነቃቃት ፈጥረዋል። የሚዲያ በተለይ የተለያዩ ነገሮች ነበሩና በዛ ልክ ሌሎቹን ወደ ስራ ማስገባት ሲቻል ሻል ያለ የከተማ እንቅስቃሴ፣ ሻል ያለ የኢንዱስትሪ እንቅስቃሴ ይፈጠራል ብዬ አስባለሁ እና እሱ ላይ በደንብ ጥረት ማድረግ አለብን። የሁላችንም ኃላፊነት ነው የሚሆነው። በተጨማሪም እኛ አካባቢ የተለመደው ምንድን ነው? ከተማ መሬት ላይ ጠንክሮ መስራት ላይ ነው በብዛት እየታየ ያለው። ከሱ መውጣት ያለብን ይመስለኛል። ወደ ማምረት አብዛኛው መሬት ታጥሮ የተቀመጠ ነው። Either ከሶስተኛ ወገን ችግር ሊሆን ይችላል። Either ደግሞ የባለሀብቱ ተደራጅቶ መሬት ይይዝና የመገንባት አቅም ሊሆን ይችላል። ብዙ መሬቶች አሉ ወደ ኢንዱስትሪ መግባት ያለባቸው፣ ማለት ወደ ኮንስትራክሽን መግባት ያለባቸው እየተገባ አይደለም።
ረጅም ዘመን እየቆዩ ነው ያሉት። አንደኛው ከተማ አስተዳደሩ በመመሪያም ይሁን ከፍርድ ቤት case ም ይሁን ክልሉም ጋር ተነጋግሮ መፍታት ያለበት የሶስተኛ ወገን ችግሮች በጣም ሰፊ ናቸው። እነሱ መፈታት አለባቸው። እጅግ በጣም ብዙ ነው ያለው። 5-6 ዓመት የቆዩ የሶስተኛ ወገን ችግሮች አሉ። እነዚህ መፈታት አለባቸው። ሁለተኛው ወደ ስራ ያልገቡ ደግሞ አቅምም እያላቸው ምንም የሶስተኛ ወገን እንትንም የሌላቸው ግን አጥረው ቁጭ ያሉ ደግሞ አሉ። እነዚህም በደንብ ወይ tolerant መደረግ የለበትም፣ either ደግሞ ገብቶ ወደ ስራ እንዲገቡ ማድረግ አለበት። ሶስተኛው ብዙ ጊዜ እኛ ከተማ ውስጥ ጨረታ ይወጣል። ጨረታ ወጥቶ ጨረታ አሸናፊው ካሸነፈ በኋላ እንደዚሁ የሶስተኛ ወገን ጣጣ አለበት። እሱም በደንብ ጥርት ቢልና ወደ ስራ የሚገቡበት ቢኖር የሚል ሀሳብ አለኝ። ስራ እድል ፈጠራው ላይ ያለው ሁኔታ ከዚህ የተሻለ ይሆናል ብዬ አስባለሁ። እዚህ ከተማ ውስጥ ብዙ ወጣቶች ይኖራሉ። በዙሪያው ያሉ ኮምቦልቻ ትልቅ ነው በነገራችን ላይ፣ በዙሪያው ያሉ ወረዳዎች በሙሉ ወደዚህ ነው demand የሚያደርጉት፣ ወደ ደሴ አይደለም። አይታችሁ ከሆነ ብዙ ሰው flow የሚያደርገው ከምዕራቡም ከቆላውም ከደጋውም እዚህ አካባቢ ነው flow ያለው። ስለዚህ እየታሰበ ያለው ከፍ የስራ እድል ከመሆኑ ጋር ተያይዞ በዛ ልክ ሰው የስራ እድል እየተፈጠረ ካለ እያደገ የሚሄድ ከተማ ነው። So እዚህ ላይ ጥረት ማድረግ ይፈልጋል። የከተማው በተለይ ማህበረሰብም አካባቢ ማህበረሰብም ጠንክሮ ወደ ምርት የሚገባበት ሁኔታ፣ የምርት ግብአት አብዛኞቹ ፋብሪካዎች የሀገር ውስጥ ጋር ምርት ግብአት የሚጠቀሙ ፋብሪካዎች ናቸው። ብዙዎቹ እዚህ አካባቢ ያሉት agro industry ናቸው። Agro industry ደግሞ የሀገር ውስጥ ምርት የሚጠቀሙ ናቸው። እዚህ ጋር ተያይዞ ደግሞ የግብርናው ምርት እያደገ ከመምጣቱ ጋር ተያይዞ በዛ ላይ ጥረት ካረግን ከተማው እያደገ ይሄዳል። ዞሮ ዞሮ ግን የሁሉም ሰው ጥረት ይፈልጋል። የከተማ አስተዳደሩ ብቻ አይደለም፣ የማህበረሰቡ ብቻ አይደለም፣ የባለ ሀብቱ ብቻ አይደለም፣ የሁሉም stakeholder ጥረት ይፈልጋል እና የሁሉም stakeholder ጥረት ደግሞ በጋራ ከተጣመረ ነው ከተማችን ሊያድግ የሚችለው። ከተማችንን ለማሳደግ የሁላችንም ኃላፊነት ነው ብዬ አስባለሁ።
አሚኮ ይህን የመሰለ መድረክ ማዘጋጀቱ ያው በዚህ በኮምቦልቻ ከተማ አስተዳደርና በኢንቨስትመንት ስም እናመሰግናለን። በቀጣይ ያው ለማንሳት የምፈልገው አስተያየቶች በመጀመሪያ ያው እንደ ከተማችን ጥሩ የሆነ የኢንቨስትመንት አማራጮችና ቦታዎች አሉ። ይሄ መልካም አጋጣሚ ነው። ሌላው ሰፊ የስራ እድል ተፈጥሮላቸው ዜጎች በሰላም እየኖሩ በአካባቢያችን መኖሩ ከየትኛውም የኢትዮጵያ ክፍል መጥተው የስራ እድል ተፈጥሮ በዚህ ተቋዳሽ መሆናቸው ይሄ መልካም እድል ነው ባይ ነኝ። ሌላው አሁን ያለው ሰላም እንደዚሁም ጥሩ ነገር ነው። እሱም በዚህ ተቀናጥሮ ቢያንስ የኢንዱስትሪው የማምረት ስራውን እየሰራ ነው ያለ ነው እና እነዚህ ጥሩ ጠንካራ ጎኖች ናቸው። ሌላው ለኢንቨስትመንት በተለይ እንደ የከተማችን ከንቲባ ያው የኢንቨስትመንት ችግሮችን ለመቅረፍ ማክሰኞ ማክሰኞ በሳምንት አንድ ጊዜ የእኛን ችግር ለማየት ይህንን ፕሮግራም ማድረጉም እሱም አንድ ትልቅ የኢንቨስትመንቱን የሚያጋጥመንን ማነቆዎችን ለመፍታት በቅርበት የተመቻቸ መሆኑ ይሄም ጥሩ ነው። ሌሎች መሰረተ ልማት እንደ ውሃና አንዳንድ መሰረተ ልማቶች አሉ። እነሱ ጥሩ ናቸው በዛ በእንደኛ ከተማ አስተዳደር ማለት ነው። በቀጣይ መሻሻል ቢኖርባቸው ከኛ ጋር በተለይ ከባለ ሀብቱ ጋር ሆነን አብረን በጋራ እነዚህን ችግሮች መቅረፍ የምንችልባቸው ብዬ ያስቀመጥኳቸው ሀሳቦች አሉ። እንደ ችግር እያጋጠመን ያለው በተለይ እንደዚህ እንደኛ ከተማ አስተዳደር እንደዚህ በተለይ እንደኛ እንደ አምራች ኢንዱስትሪው ማለት ነው። የኛ company አጋጣሚ የምግብ ነው የምናመርተው፣ ብስኩትና ዱቄት እንደዚሁም ኤክስፖርት እናደርጋለን የእህል የቅባት እህሎችን አቀነባብረን። ነገር ግን በሙሉ አቅማችን እንዳንሰራ ያደረገን ችግር አለ። በተደጋጋሚ በተለያዩ መድረኮች ላይ አንስተናቸዋል። ከተማ አስተዳደሩም ይህንን ችግር ለመቅረፍ አቅርቦ ለማወያየት ጥረት አድርጓል። ነገር ግን ችግሩ አሁንም የቀጠለበት ሁኔታ ነው ያለው። ያም የኃይል አቅርቦትን በተመለከተ ነው። የኃይል አቅርቦት በተደጋጋሚ እንደኛ እንደዚህ እንደ ኮምቦልቻ በተለይ ይሄ line 8 የሚባል አለ፣ ከማህበረሰቡ ጋር ያልተለየ መስመር አለ እና እዛ አካባቢ ወደ ምርት የገቡ የእኛን company ጨምሮ ብዙ ፋብሪካዎች አሉ። ነገር ግን የኃይል መቆራረጥ በተደጋጋሚ በየቀን ቢያንስ በትንሹ ከአንድ ጀምሮ እስከ 3 ጊዜ ይጠፋል፣ መብራት ይቆራረጣል ማለት ነው። ከአቅም በላይ በሆኑ ችግሮችም እንደዚሁም ደግሞ ባልሆኑም ችግሮች ማለት ነው። ከ substation የሚጠፉ አሉ፣ በ power መቆራረጥ በተለያየ ምክንያቶች ተብለው ማለት ነው። ነገር ግን አሁን እንደ line 8 በብዛት ትኩረት አይሰጠውም። ምክንያቱም ልክ የሚታሰበው በተለይ አሁን ከ substation አካባቢ የሚታሰበው ምንድን ነው፣ ከማህበረሰቡ ጋር ስላልተለያየ even substation ኖች ፋብሪካ እንደመኖሩንም ያን ያክል ግንዛቤ ያላቸው አይመስለኝም። እና እንደው የአካባቢ ትኩረት ቢደረግበት የሚል ነው። ምክንያቱም እንደኛ company ለምሳሌ አንዴ መብራት በጠፋ ቁጥር ከ250 ሺህ እስከ 300 ሺህ ብር እናጣለን ወይም ኪሳራ ውስጥ እንገባለን እና በተደጋጋሚ ይህም ከተማ አስተዳደሩም ያው ችግራችንን ለመቅረፍ አወያይቶናል። በተለይ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ጋራ፣ ከደሴም district ጋራም፣ ከዚህ ከኮምቦልቻም ጋር ተነጋግረናል። ግን ያው ችግሩ እንደቀጠለ ነው ያለው። ስለዚህ ይህን ነገር አሁንም እንደው በትኩረት ሰጥቶ ከተማ አስተዳደሩ በይበልጥ ትኩረት ሰጥቶት ይህን ነገር ቢያይልን ወይም ሌላውን ባለድርሻ አካል በደንብ ይመለከተው የሚል ነው። ሌላው በተለይ ይሄ የምግብ አምራችንን እኛ ከውጭ የሚመጡ ዱቄቶች አሉ። ከውጭ የሚመጣ ዱቄቶች በትክክል ደረሰኝ አይቆረጥም፣ ምንም አይልም። ተወዳዳሪ ነፃ የሆነ ውድድር ነው ያላቸው እነሱ። እኛ ግን በትክክል መንግስት ባስቀመጠልን ደረሰኝ ቆርጠን ብዙ ነገር value add አድርገን ነው ይህንን ዱቄት ወደ ሽያጭ የምናቀርበው። ነገር ግን ያ ደረሰኝ በትክክል ስለማይቆረጥ እነሱ ያስገቡት ዱቄት ታች አምጥተው ያወርዱታል። እኛ ከምንሸጥባቸው በ1,000 ብርና ከዛ በታች፣ እኛ ደግሞ እዚህ ጋር ስንዴ ገዝተን process አድርገን ብዙ የሰው ኃይልና መብራት ተጠቅመን ነው ይህን ነገር ፈጭተን ወደ ማህበረሰቡ ተደራሽ የምናደርገው እና መወዳደር አልቻልንም። ዋናው ምክንያት ምንድን ነው ላንወዳደርበት ያልቻልነው? ደረሰኝ የሚባል ነገር የላቸውም እነሱ። ስለዚህ ይሄ ነገር ከገቢዎች አካባቢ ቢታይ እኛ ጋር እኩል ልንወዳደር ስላልቻልን ማለት ነው። ሌላው እኛ ጥሬ ዕቃ በምንገዛበት ጊዜ እኛ በደረሰኝ እንሸጣለን፣ ግን ስንገዛ በግማሽ ነው እንትን። በተለይ አሁን እንደነ ስኳር ያሉ ግብአቶች አሉ። 10,000 አንድ ኩንታል ከገዛን 5,000 ነው ደረሰኝ ሊቆርጡልን የሚችሉት። ስለዚህ ይህንን ነገር አሁንም ገቢዎች ትንሽ ከገቢዎች አካባቢ ጠንከር ያለ ክትትል ቢደረግበትና ተወዳዳሪ ብንሆን የሚል ነው። ምክንያቱም አሁን በትክክል እኛ በዚህ እንደኛ company በክልሉም ሆነ በኮምቦልቻ ከተማ አስተዳደር በ2015 የበጀት ዘመን ቀደምት ነን ግብር በማስገባት ማለት ነው የኛ company። ስለዚህ ይሄ ምንድነው በትክክል ህጋዊ የሆነ ደረሰኞች ስለምንቆርጥ ነው። ግን ያ ነገር እኛ አሁን ችግር እየፈጠረብን ያለው የዚህ ከገቢዎች አካባቢ ያሉት በተለይ በተለይ እነዚህ ግብአት የምንገዛባቸው ላይ ተቸግረናል እና እሱ እሱ ቢታይልን ነው። ሌላው እንደገና ደግሞ እኛ በትክክል ደረሰኝ ነው የምንቆርጠው። ሌላው ግን ስለምናየው ተወዳዳሪነታችንም እየቀነሰብን ነው ያለው እና እዛ ላይ በደንብ ይከታተል። ከገቢዎች አካባቢ ያሉ ባለሙያዎችን ሁሉንም በእኩል ቢያዩን የሚል ነገር አለኝ ማለት ነው። ይሄ ነው ያለው። ሌላው ቀረጥ ነው። ቀረጥ አንድ መመሪያ አለ በዚህ በገቢዎች ዙሪያ ላይ በክልል ውስጥ አንዴ ነው የምንቀረጠው በእኛ ክልል ተብሎ ተቀምጧል። ነገር ግን ያ እንደዛ የሆነ አይደለም። እዚህ ጋር ከሆስፒታል ተቀርጠን ከሆነ ዩኒቨርሲቲ ጋር እንጠየቃለን። እዚህ ጋር መውጫ ላይ ተቆርጠን ከሆነ ደሴ መግቢያው ላይ ጀሜ ላይ እንጠየቃለን። ቀረጥ በየቦታው ሆኗል። ስለዚህ ይህንን መመሪያው አይፈቅድም። ነገር ግን ያ መመሪያ ተጥሶ እኛ አሁንም ለዚህ ችግር ተጋላጭ ሆነናልና ይህን ነገር እንደው እንደ ክልልም ቢታይ የሚል ነው። ሌላው የዚህ የሆቴል ቦታ ወስደን ነበረ። እሱንም የሆቴል ቦታ እርግጥ ከተማ አስተዳደሩ በተለይ ከከንቲባ አካባቢ ጥሩ የሆነ አፈጻጸም አግኝተን ነበር። ግን ታች ጋራ ወርደን በተለይ መሬት አስተዳደር አካባቢ ሊፈጽሙልን አልቻሉም። በተደጋጋሚ በተለይ ከዚህ ከሶስተኛ ወገን ጋር የሶስተኛ ወገን ጋር ተያይዞ ማለት ነው። በባለፈው ከዚህ ግርግር ነው ምናምን የአካባቢው ችግር ነው በሚል ከተማ አስተዳደር ማነው መሬት አስተዳደሩ አካባቢ ትንሽ ጠብቁና አሉ። አልሆነም። አሁንም ያው በህግ ይዘነዋል ጉዳዩን ተፈርዶልናል። እሱን ውሳኔም እየጠበቅን ነው። ከተማ ግን ከላይ ከንቲባው በዚህ በኩል ላይ ጥሩ እንትላለው አፈጻጸም ያሳይቶልናል። ነገር ግን ታች ያለው መሬት ላይ ሊወርድልን አልቻለም። ተንጠልጥሎ ያለበት ሁኔታ ነው ያለው። ያ ነገር ከሶስተኛ ወገን ጸድቶ ወደ ስራ ብንገባ የሚል አስተያየት ነው ያለኝ። ሌላ የኢትዮጵያ ተስማሚነትና ደረጃዎች ምደባ የሚባል አለ። እኛ አሁን import የምናደርገው በተለይ እዚህ dry port ኡ ያለው እዚህ ኮምቦልቻ ነው። ኤክስፖርት የምናደርገውም ጉምሩክ ያለው እዚህ ኮምቦልቻ ነው። ነገር ግን የኢትዮጵያ ተስማሚነትና ደረጃዎች ምደባ ደሴ ላይ ተንጠልጥሎ ያለው፣ ስለዚህ ወደኛ ወደዚሁ ቢመጣ የሚል ነው። ምክንያቱም በዞን አደረጃጀት ያው ተብሎ ነበር እስከዛሬ። አሁን ሪጂኦፖሊታን ከተማ ሆኗል፣ ከተማችን ዞን ሆኗል። ስለዚህ ያ ልክ እንደሌላው እንደ dry port ኡ እንደዚሁም ደግሞ እንደ ጉምሩኩ እዚሁ ሆኖ አገልግሎት ብናገኝ የሚል አስተያየት ነው ያለኝ። በተደጋጋሚ የተቸገርን ስለሆነ ማለት ነው። ይህን ይመስላል።
በተረፈ አመሰግናለሁ።
አሚኮ ይሄንን መድረክ በማዘጋጀቱ በመጀመሪያ ደረጃ ምስጋናን ማቅረብ ፈልገው፣ በመቀጠል እንደ ከተማ አስተዳደር የተሰሩ ትልልቅ ስራዎች አሉ። ኢንቨስትመንቱ just ለዚህ ከተማ ትልቁን ሚና ከሚጫወቱ አንዱ ዘርፍ ኢንቨስትመንት እንደመሆኑ መጠን ለሀገር ውስጥ ባለሀብቱም ይሁን እንደዚሁም የውጭ ቀጥታ ኢንቨስትመንት በከተማ አስተዳደር ውስጥ በመግባት ስራዎች እንዲሰሩ ከተማ አስተዳደሩ ትልልቅ ስራዎችን የሰራበት ሁኔታ ነው ያለው። በአጠቃላይ እንደ ኮምቦልቻ ከተማ አስተዳደር ያለው የኢንቨስትመንት ጸጋዎች ወይም ለኢንቨስትመንት ያለው ምቹ ሁኔታ በመምሪያው በዝርዝር ስለቀረበ እሱን መድገም አልፈልግም። በአጠቃላይ በሂደት ውስጥ ኢንቨስትመንቱ ኮምቦልቻ ከተማ አስተዳደር ካላት geographical significance አንጻር የተጀመረው ኢንቨስትመንት አሁንስ በምን ሁኔታ ላይ ነው ያለው ወይም መሰረታዊ የሆኑ challenge ኦች ምንድን ናቸው የሚለውን ነገር የተወሰነ ሀሳብ ለማለት እፈልጋለሁ። በተለይ ከዚህ በፊት እንደ ሀገር የገጠመን የሰሜኑ ጦርነት ጋር ተያይዞ ከፍተኛ የሆነ ድቀት ካጋጠሙት ሴክተሮች ትልቁና ዋናው ኢንቨስትመንት እንደሆነ ይታወቃል። በዚህም ሂደት ውስጥ ሁለቱም ቅድም ለመግለጽ እንደሞከርኩት የሀገር ውስጥ ባለሀብቱም ይሁን በውጭ ቀጥታ ኢንቨስትመንት የገባው የውጭ ባለሀብቱ ከፍተኛ ጉዳት ያስተናገደበት ሁኔታ ነው ያለው። እነዚህ ሁለቱም አካሎች እስካሁን ድረስ ቅድም መግቢያ ላይ እንደተገለጸው የሚነሱ ሀሳቦች እንደ ከተማ አስተዳደር ብቻ የሚነሱ ሳይሆን በክልል ደረጃም እንደዚሁም በፌዴራል ደረጃ ግንዛቤ ውስጥ ይገባሉ ብለን ስለምናስብ ማለት ነው። እነዚህ ሁለቱም አካሎች still ተስፋ አድርገው የሚጠብቁት ነገር አለ። በተለያየ መድረክ እንደተነሳው in terms of finance ብቻ ሳይሆን ይሄንን ጉዳት ይሄንን ችግር ያጋጠሙ ተቋማት በተለየ ሁኔታ ከተለያዩ accessory ዎች ሊሆን ይችላል፣ ከ duty free ጋር ተያይዞ፣ የውጭ ምንዛሬ ጋር ተያይዞ በ special case treat መሆን እንዳለባቸው በተለያዩ መድረኮች ላይ ተነስቷል። ነገር ግን እነዚህ የተነሱ ሀሳቦች እስካሁን ውሃ ሊያነሳ በሚችል መንገድ መፍትሄ የተሰጠበት ሁኔታ የለምና በቀጣይስ ምንድን ነው ያለው የሚለውን ነገር አንዱ እንዲታይ ነው። በመቀጠል ቀጣይ ላይ ትኩረት ተደርጎ ቢሰራ ከተማችን የተጀመረውን የኢንቨስትመንት አቅጣጫ በተሻለ ሁኔታ ይዞ ከመቀጠልና ተወዳዳሪ comparative advantage እንደ ኮምቦልቻ እንግዲህ እንደሚታወቀው በአገር ደረጃ የሚሆን በክልል ደረጃ በኢንቨስትመንት ዘርፉ ላይ ለመሰማራት ሁሉም ከተማ ፍላጎት እንዳለ ይታወቃል። እንደ ኮምቦልቻ ከተማ አስተዳደርም comparative advantage ኦቻችን ቅድም የተቀመጡ ጸጋዎች ናቸው። ከሌሎች ከተሞች ወይም እንደ ሀገር ስንወዳደር ባለሀብት ልንስብ የምንችልባቸው comparative advantage ወይም competitive advantage ኦቻችን አሉ። ከነዚህም ውስጥ አንዱ ደረቅ ወደብ እንደተቀመጠው፣ ሁለተኛ የባቡር መስመር ዝርጋታው ትልቅ ሚና ይጫወታሉ እና ባቡር መስመር ላይ almost እንደተባለው በ physical አፈጻጸም ደረጃ ሲታይ almost እያለቀ ከ90% በላይ እንደሆነ በተደጋጋሚ የተነሳበት ሁኔታ ነው ያለው። ከመብራት ኃይል ጋር ተያይዞ የነበሩ ስራዎች እንደቀሩ ነበር የሚታወቀው። አሁን ላይ ግን ያሉ እንቅስቃሴዎች እዛ ቦታ ላይ ብዙ የሚታዩ አይደለም። ስለዚህ ፋይዳው ትልቅ እንደመሆኑ መጠን እዚህ ላይ ያለው ሁኔታ ምንድን ነው? Currently ስለዚህ መሰረተ ልማት ምን ማለት እንችላለን የሚለውን ነገር ለማንሳት ነው። ሁለተኛ ደረቅ ወደብ ጋር ተያይዞ ያለው ነው። ደረቅ ወደብ እንደተቀመጠው strategical አንዱ comparative advantage ኣችን እሱ ነው። አንዱ ኢንቨስትመንት የምንስብበት ትልቅ መሳሪያ ተደርጎ ይወሰዳል እና እሱ ላይ አሁን ምን ላይ ደርሷል? ባለፈው አንዳንድ እንቅስቃሴዎች እንደነበሩ ይታያል። አሁን ያለበት ቦታ እንትን ስለማይል እነዚህ መሰረታዊ የሆኑ ነገሮች ከተሰሩ ትልቅ ስራ መስራት ይቻላል የሚል እምነት አለኝ። በመጨረሻ እንደምሰራበት ተቋም የተወሰነ ሀሳብ ለማንሳት ነው። አሁን የምሰራበት ድርጅት ባህል ትሬዲንግ PLC ይባላል። እንደሚታወቀው ይሄ ድርጅት ከዚህ በፊት በቻይናዎች ተይዞ የነበረ ድርጅት ነው። አሁን እኛ ከባንክ ላይ ገዝተን የገባነው። እዚህ ተቋም ላይ ትልቁ challenge የገጠመን የሶስተኛ ወገን ጥያቄዎች ናቸው። ሁሉም ሂደት ከሶስተኛ ወገን ነፃ ሆኖ ነው transaction ላይ መምጣት የነበረበት። ባንክ ነው ይዞት የቆየው። እነሱ ባለሀብቶቹ ከወጡ በኋላ ባንክ በሐራጅ ካወጣ በኋላ ደግሞ እንደ ማንኛውም እንትን ተጫርተን ያንን ፋብሪካ ወደኛ አዙረናል። ሳይቴክስ የሚባል ድርጅት ነበር የነበረው። በሳይቴክስ ስም የሚመጡ ጥያቄዎች ብዙ ናቸው እንደኛ ድርጅት ማለት ነው። ይሄን በተናጠል እስከ ላይኛው የመንግስት መዋቅር ድረስ communicate ለማድረግ ሞክረናል። አንዱ ከጉምሩክ ጋር የሚያያዝ ጉዳይ ነው። Almost ወደ 16 ሚሊዮን ብር ያኛው ድርጅት ዘግቶ መውጣት የነበረበት issue ሳይዘጋ በመውጣቱ እሱ ወደኛ የመጣ ጥያቄ ነው። እሱንም እንደዚሁ እስከ መጨረሻ እየሄድንበት ነው። ሁለተኛ መብራት ኃይል ነው።
መብራት ኃይልም almost ወደ 2 ሚሊዮን አካባቢ ያ ድርጅት ዘግቶ መውጣት የሚገባውን ጉዳይ ጨርሶ ባለመውጣቱ እሱ ጥያቄም ወደኛ የመጣበት ሁኔታ ነው። እንደ ሀገር ውስጥ ባለሀብት እውነት ለመናገር በጣም መበረታታት ያለበት ድርጅት ነው። ከዚህ በፊት በባለሀብት ደረጃም በቴክኖሎጂስ እንደዚሁ management ኡ ሙሉ በሙሉ በቻይኖች ሲመራ የነበረ ተቋም ነው። አሁን ላይ ደግሞ ያንን ሙሉ በሙሉ በባለሀብት ደረጃም በ management ም እንደዚሁም ቴክኖሎጂውንም የኛ ሙሉ በሙሉ ተቋሙ በሀበሻ የሚመራ ተቋም ነው ማለት ነው። አሁንም በጀመርንበት በአጭር ጊዜ ውስጥ ወደ market ገብተን just በሀገር ውስጥ ካሉ ፋብሪካዎች ጋር almost እኛም ገበያውን share ያደረግንበት ሁኔታ ነው ያለውና እነዚህ በጣም አቀበት ሆነውብናል እውነት ለመናገር ማለት ነው። ስለዚህ በከተማ አስተዳደር ደረጃ የሚሆን ሌላውም እንደ መንግስት መዋቅር የሚመለከተው አካል ችግሮቻችንን ተረድቶ መፍትሄ እንዲሰጠን ለማለት ነው። አመሰግናለሁ።
ማሽን ለማስገባት ዝግጅት ላይ ነው ያለሁት። ግን መብራት ኃይል አካባቢ ያለ ነገር comment መስጠት ፈልጌ ነው። ትራንስፈርመር በወቅቱ ዋጋ አውጥቶልን በዚህ ጊዜ በ schedule አድርጎ time schedule አድርጎ በዚህ ጊዜ ውስጥ ክፈሉ አለን። ከፈል በጣም በርካታ ህዝብ ነው። ከተከፈለ በኋላ ግን አንድ ድርጅት ክፈሉ የሚለው stock ላይ ያለውን እንትን አይቶ ነው እንጂ ዝም ብሎ በመላ ክፈሉ አይልም። ስለዚህ ከከፈልን በኋላ ግን ከእጥፍ በላይ እንደገና መልሳችሁ ክፈሉ ነው ያለው። ይህንን ደግሞ በማስረጃ ምናምን አድርገን ወደ ህግ ለመሄድ እየተገደድን ነውና ያለነው። በአመራሩም በኩል መብራት ኃይል ጋር solve እንዲያደርግልን እጠይቃለሁኝ። ሁለተኛው ብዙ የተዘናጋው ነገር አገራችን አሁን አዲስ አበባ ላይ ያለ ይሄ የኮሪደር ልማት ተብሎ የተያዘው ነገር ጥሩ ጅምር ነው፣ ደስ ይላል። ይሄ ወደ እኛ ሀገር የሚወርድ ይመስለኛል። እኛ አካባቢ ላይ ግን በጣም እዚቹ ፋብሪካ ላይ ተፋጠን ብዙውን ከተማውን የተው ነው ይመስለኛል። እና በኮሪደር ልማት ላይ አቅም እያለው ፊት ለፊት ቦታ ይዞ ላልማ እያልን ከ15 ዓመት በላይ የጠየቅነው ለሆቴልም ይሁን master plan ኡ በሚያዘው መልኩ እናልማ እያልን ያው ፊት ለፊት ያሉትም አመራሮቻችን ያውቁታል ጉዳዩን፣ ለምን እንደማይፈታ አይገባንም። በ LDP ም ከሆነ በምንም ብቻ master plan ኡ ላይ የታዘዘውን ነገር ልናለማ ዝግጁ ነን። ግን ከ15 ዓመት በላይ ያለፈንና ይህንን ነገር የማልማት አቅሙ እያለን አሁን አዲስ አበባ ላይ የተያዘው ነገር የኮሪደር ልማት በጣም ደስ የሚል ነው። ከመስመር ዳር እስከ 150 ሜትር ድረስ ያሉ ማንኛውም መኖሪያ ቤት የሚሆን ድርጅት master plan ኡ በሚያዘው መሰረት project proposal አቅርበው ማልማት ቅድሚያ ለነሱ ይሰጣል። ካልሆነ ደግሞ ትክ ቦታ ተሰጥቷቸው አገሩ እንዲለማ ይደረጋል። እኛ ደግሞ በዛ ተቃራኒ እናልማ እያልን በየጊዜው project proposal እናስገባለን። አሁን ድረስ ነው እና የተያዘው። ምናልባት እኛ ክልል ላይ በዚህ ልክ ካልወረደ ቶሎ ወርዶ የምናለማበትን አካባቢያችን የሆቴል እጥረትም የምንም አለ ከሚሰጠው በኢንቨስትመንት ከሚሰጠው ውጭም ሰው አካባቢው ባደገበትን አካባቢ በይዞታ ይዞ የከረመውን በልዩ ሁኔታ መስራት ከፈለገ ተደራጅቶ የሚሆን ምንም እንዲህ አይነት ነገር እድሉ ቢፈጠር ነው የምለው።
ረያን ህንፃ ወይም ደግሞ ተባበሩት አካባቢ ቀጣይ ኮከብ ሆቴል ወደ ስራ ለማስገባት ሁለተኛ ላይ ደርሻለሁ። በኮምቦልቻ ከተማ ብዙ ስራዎችን መስራት ህልሜ ነው። ሌሎች ነገሮች ብዙ ነገሮች በተለያዩ ጓደኞች ወይም መድረኩ ላይ ተሳታፊ ከሆኑ ሰዎች ተነስተዋል። እኔ የራሴን ያለብኝን ችግር ነው ማቅረብ የምፈልገው። እዚህ ኮምቦልቻ ከተማ ላይ ቢያንስ የግሉኮስ፣ የቀለም፣ የተለያዩ ፋብሪካዎችን ጥያቄ 8 ፕሮፖዛል አሰርቼ ከአሁን በፊት አቅርቤያለሁ። ግን ቢያንስ በአንዱ እንኳ ወደ ፋብሪካ ግንባታ ልመጣ አልቻልኩም። እሱ እንግዲህ የኔ ክፍተት ነው ወይም ደግሞ የባለሙያ ክፍተት ነው። ባለሙያም ክፍተት ከሆነ የኔ ክፍተት ከሆነ የኔ ክፍተት ቢያንስ ይሄም ማቅረብ አለብህ፣ ይሄ ያስፈልጋል፣ ኮላቶሪ የሚያስፈልግ ነገር ካለ የባንክ እንቅስቃሴ ማለት መስፈርቱን በተመለከተ ማንኛውም ባለሀብት እንደሚያቀርበው የማቅረብ አቅሙ እያለኝ ግን ለዛ አልተጋበዝኩም። በምን አይነት መልኩ ነው? ምንድነው ችግሩ የማንስተናገድበት? ፋብሪካውን የመስራት አቅም አለን። በዛ መልኩ የማንስተናገድበት ብዙ ወንድሞች አሉ፣ ቅሬታ ያላቸው ብዙ ወጣ ብለን ለመናገር ስለምንቸገር ይመስለኛል። እሱ ነገር እንዲታይ እላለሁ።
ለኢንቨስትመንቱ ያላት ምቹ ሁኔታ ከተገለጸው በላይም በተለይ አሁን አሁን እየመጣ ያለው ይታይ ያለው የማዕድን መገኛ ቦታ መሆኗ ሁሉንም ባለሀብት ወደዚህ ቦታ ላይ ትኩረት እንዲያደርግ መልእክት እንዲተላለፍ በማለት አቅርቤ ከማኑፋክቸሪንግ ጋር በተያያዘ የሚነሱ ጉዳዮች ስላሉ እነሱ ነገሮች ላይ ማንሳት ፈልጋለሁ። ምንድነው ከኢንቨስትመንት መምሪያም እንደቀረበው ከችግር አንጻር አንዱ የታየው የተወሰዱ ቦታዎች ለታለመለት ዓላማ ያለመዋል እንደ ችግር ተስተውለዋል። ትክክል ነው። ለማኑፋክቸሪንግ ተወስደው ለመጋዘን አገልግሎት እየዋሉ ያሉ መጋዘኖችን፣ ሸዶችን ለማየት ሁላችንም እድሉ ስላለን አይተናል። እዛ አካባቢ ላይ የሚነሳው ነገር ምንድነው? አንዱ ቦታው ሲሰጥ በነበረበት ጊዜ የነበረው የፕሮጀክት ምልመላ የባለሀብቱን አቅም ያላገናዘበ ከመሆኑ ጋር ተያይዞ በዛ ነገር መሬቱ ከተወሰደ በኋላ በተለያየ መንገድ በሽያጭ፣ በስጦታ፣ በተለያየ የዕዳ ግንኙነት ሌላ ባለሀብት አብሮ እንዳለማ እንዲገነባ ተደርጎ በሰዓቱ በነበረው ሁኔታዎች ላይ በተለይም የጋራ ባለሀብትነት ወይም በPLC ይለማ በነበረበት ሰዓት ላይ የተወሰዱና በጊዜው መፍትሄ ሳይሰጣቸው የታለፉ እስካሁን ድረስ መፍትሄ ያላገኙ ስለሆኑ በአንድ መልኩ የኢንቨስትመንቱን ወደ ትግበራ ያለ መግባት ከፍተኛ ችግር ሆኖ የስራ እድል እንዳይፈጠር ስራም እንዳይጀመር ለማድረግ ችሏል። በሌላ መልኩ እነዚህ ነገሮች በዚህ ሁኔታ እስከምን ይቀጥላሉ? መፍትሄ ያስፈልጋቸዋልና ከተማ አስተዳደሩ በህጋዊ መንገድ ቢቻል አብረው ላለሙ ሰዎች ህጋዊ መስፈርቱን የጠበቀ መልኩ የመንግስትም ጥቅም በማይቀርበት ሁኔታ ታሳቢ ተደርጎ መመሪያን ከሚመለከተው አካል ጋር በመነጋገር ወደ ልማቱ ወደ ማምረቱ እንዲገባ የበኩሉን ድርሻ ቢወጣ የሚል መልእክት ማስተላለፍ እፈልጋለሁ። እንግዲህ ከዚሁ ጋር ተያይዞ የሚቻልም ከሆነ የጋራ ባለሀብትነት የሚፈጠርበት አግባቦች ካሉም አብረው በዛ እግር መንገዱን ቢታዩ። ሌላው ከሶስተኛ ወገን ጥያቄ ጋር ተያይዞ ተነስቷል። በእርግጥ ጉዳዩ ትኩረት እንዳገኝ ለማለት ነው። አንዱ ከሊዝ ጥያቄ ጋር በሊዝ የሚሸጡ በጨረታ ከሚሸጡ መሬቶች ጋር ተያይዞ ለአብነት ያክል ከሰኒሳይድ ጀርባ ያለው ቦታ በ2008 ዓመተ ምህረት በሊዝ ጨረታ ከገዛ ነው 8 ዓመት ያህል እስካሁን ከሶስተኛ ወገን ነፃ ሳይደረግ ልማቱም ሳይለማ አካባቢው ላይ ሆቴል ይሰራል ተብሎ የቀረበ ነው። እንግዲህ ከ8 ዓመት ያህል መፍትሄ ሳያገኝ እስካሁን ቆይቷል። ሌሎችም በተመሳሳይ እንደዚህ አይነት case ኦች ሌላ የመብት ጥያቄም እየፈጠሩ የሶስተኛ ወገን ጥያቄዎች፣ የፍርድ ቤት case ኦች፣ እግዶች እየመጡ ከተማው እንዳይለማ ተጽዕኖ እያደረገ ስለሆነ በትኩረት ከመሬት ጋር ያለውን ጉዳይ የሶስተኛ ወገን ጥያቄ ቢታይ የሚለውን ነገር ለመጠቆም ነው። ሌላው ከጋራ ባለሀብትነት ጋር ተያይዞ አሁንም ከከተማችን የኢንዱስትሪ ከተማ እንደመሆኗ መጠን የመሬት ፍላጎት በከፍተኛ ደረጃ የሚታይባትና ነገር ግን በሌላ መልኩ ደግሞ አርሶ አደሩ መሬቱን እየተነጠቀ ባለበት ሁኔታ በሌሎች አካባቢዎች ላይ አርሶ አደሮች የይዞታ መብታቸውን እንደ መዋጮ ወይም ደግሞ አብሮ የማልማት መብት ተጠቅመው በተለያየ መልኩ ማኑፋክቸሪንግም ሊሆን ይችላል፣ በሆቴል ቱሪዝም መልኩም ሊሆን ይችላል፣ በሌላ አገልግሎት ዘርፍም ሊሆን ይችላል። ለምንድን ነው የማይፈቀደው? በጋራ እንዳለሙ ክልሉ በዚህ ረገድ እንደማነቆ አስሮ ያስቀመጠ አግባብ ለምን ይሆናል? አቅም ካላቸው በተለይም አልፎ አልፎ የሚነሱ ጉዳዮች በተጨባጭ አሉ። ሁለት ሶስት መሬት ተወስዶባቸው 30 40 ሚሊዮን ብር ካሳ ተከፍሏቸው ብራቸውን አስቀምጠው በቀሪ መሬታቸው ላይ የጋራ ለማልማት ጥያቄ የሚያቀርቡ ሰዎች እንደሌላው ባለሀብት ማልማት የማይፈቀድበት አሰራር እነዚህ አይነት ማነቆዎች የሚፈቱበት ነገር ቢኖር ህብረተሰቡንም እንዳይሰደድ የስራ እድሉንም በዛው እንዲፈጥርለት የባለቤትነት መብቱንም አብሮ በዛው ስለሚያረጋግጥ እዛ አካባቢ ያለው ነገር ቢታይ የሚል ነገር አለኝ። ሌላው ማነሳው ከህንፃ ግንባታ ጋር ተያይዞ በእኛ አካባቢ ያለው ህንፃዎች ሲገነቡ ለሆቴል ከሆነ ለሆቴል ነው፣ ለገበያ ማዕከል ከሆነ ለገበያ ማዕከል ነው። ግን በተለይ ከነዚህ ከሞል ገበያ ማዕከል ጋር ተያይዞ እየተሰሩ ያሉ ወይም እየጸደቁ ያሉ ፕላኖችን በተመለከተ ለገበያ ማዕከል ተብሎ እስከ 10ኛ ፎቅ ወይም እስከ 10 ፎቅ፣ 12 ፎቅ ፕላን ይወጣል። ያንኑ እንዲቀጠል ያደርጋልና ከሌሎች ከተማዎች ጋር ያለው በተለይ አዲስ አበባ ላይ ያለው አሰራር ከአራተኛ ፎቅ በላይ ያለው ለጋራ መኖሪያ ፕላኑ ሲጸድቅ የማስገደጃ መመሪያዎች ሁሉ ጭምር ስላሉ እኛ አካባቢ እነዚህ ነገሮች ቢጨመሩ ቢታዩ፣ ክልሉ በዚህ መልኩ ያለውን ነገር መፍትሄ ቢያስቀምጥበት፣ ከተማ አስተዳደሩም በዚህ ላይ ያለው ነገር በትኩረት ቢሰራበት በአንድ መልኩ የመኖሪያ ቤት ችግርን ይፈታል ብዬ አስባለሁ። በሌላ መልኩ ደግሞ ህንፃዎቹ ተገንብተው በራሳቸው አገልግሎት እንዲሰጡ ያደርጋልና ከዚህ ጋር ያለው ክልከላዎች ፕላን ጋር ተያይዞ በዛ መልኩ እንዲታዩ የሚሉትን ጥያቄዎች ለማቅረብ ነው። አመሰግናለሁ።
አምራች ዘርፉ ላይ ነው በአብዛኛው ኢንቨስትመንት ርብርብ እየተደረገ ያለውና አገልግሎት ዘርፎች ላይ እንደ ትምህርትና ጤና የመሳሰሉት ነገሮች ላይ ኢንቨስትመንቱ ለምንድን ነው ድጋፍ የማያደርግልን? Especially ትምህርት ላይ ከተማችንን የሚመጥን ትምህርት ቤት ለመፍጠር አቅሙ እያለን ነገር ግን በተደጋጋሚ እኔ almost ወደ ዘርፉ ከገባሁ ወደ 17 ዓመት እየሆነ ነው። በጣም በተደጋጋሚ ድጋፍ በተለይ ቦታን በተመለከተ ጥያቄዎች አቅርበናል። ነገር ግን ድጋፍ ብዙ የለም እና ይሄ ባለመሆኑ ምክንያት ደግሞ ከህዝብ ቁጥሩ ጋር የሚመጥን ከተማችንን የሚመጥን ትምህርት ቤት የግል ትምህርት ቤት ብዙ አይደለም። በዚህ ዘርፍ የተለያዩ ለኢንቨስትመንት ለትልልቅ ኢንቨስተሮችም ድጋፉ ቢኖር ወደ ትምህርት ዘርፉ የመግባት እድሉ ይኖራል። በአብዛኛው potential investors ወደ ትምህርት ስራ ላይ ሲገቡ አይታይም። ወደ አምራች ዘርፉ ብቻ ነው። ለምን? ዘርፉ ላይ ያሉት ማነቆዎች በጣም ብዙ በመሆናቸውና ድጋፉ ቢኖር ለማለት ነው። አመሰግናለሁ።
አማራ ሚዲያ ሁሉም ሰው ተገኝቶ ይህ ፕሮግራም በመፈጠሩ ያው ከልብ አመሰግናለሁ። አሁን እኔ ሁለት ነገሮች ነው፣ አብዛኛውን ያው ወንድሞች ብለውታል። መናገር የምፈልገው ነገር እዚህ ከተማ ውስጥ የኢንዱስትሪ ከተማ ናት፣ border ናት። ሁሌ እናወራላታለን ከተማዋን፣ ግን ሁና አናገኛትም። አሁን ምንድነው እየተያዘ ያለው? ከተማውን እየገደለ ያለው ኮንቲኔር ነው። ይህንን ኮንቲኔር ወደ ህንፃ ቀይረን ብናየው ለእኛ ለከተማችን ጸጋ ነው ብዬ አስባለሁ። ስለዚህ እሱን የተሻለ ስራ ላይ እዚህ ቦታ ላይ የተሻለ ስራ ቢሰራና ህንፃ ቢገነባ፣ አንድ ኮንቲኔር 10,000 ብር ነው ዛሬ እየተከራየ ያለው። ህንፃ ከተሰራ ግን 3,000 ብር ነው። የሚገዛው እቃ እንኳ cost ይቀንሳል። በዚህ ነገር ላይ ቢሰራ more የተሻለ ነው። አሁን ኢንቨስትመንት የተለያየ ነገር እናወራለን። ሌላው በኢንቨስትመንት ላይ የምናወራው ነገር ኢንቨስትመንት ሲሰራ የተለያዩ ነገሮች አሉ። ለምሳሌ እኔ አሁን በግሌ መናገር የምፈልገው 2009 የጠየቅኩ እስካሁን ድረስ አልተሰጠኝም። ከዚህ በፊት 11 ባለሀብቶች ጥጥ ሜዳ ተብሎ ተመድቦ ነበር። ጥጥ ሜዳ ተብሎ ተወስኖ እስካሁን ድረስ ምንም የተሰጠን ነገር የለም። 25 ካሬ አለ ተብሎ ጥጥ ሜዳ ተመድቦ ነበር። እስካሁን ድረስ የደረሰን የለም። እሱ ምላሽ እንዲሰጠኝ አመሰግናለሁ። ግን እንዲህ አይነት ፕሮግራሞች በተለያየ በከተማው ላይ ቢፈጠሩና የተሻለ idea የሚያመጡ ወንድሞች ስላሉ ከተማዋ ታድጋለች ብዬ አስባለሁ። ለዚህ ፕሮግራም አዘጋጅ ያው ከኔም ከሁሉም ከልብ አመሰግናለሁ።
ኮምቦልቻ ከተማ በሀገር ደረጃ የኢንዱስትሪና የሎጂስቲክስ ማዕከል ተደርጋ የተመረጠች ከተማ ናት። በከተማችን የደረቅ ወደብ አገልግሎት፣ የጉምሩክ ኤርፖርት እንዲሁም ደግሞ በቅርብ ጊዜ ስራ የሚጀምር የባቡር መስመር ተዘርግቶላታል። እነዚህና ሌሎች መሰረተ ልማቶች የመብራት፣ የውሃ እንዲሁም ደግሞ ለአንድ ኢንቨስትመንት አስፈላጊው ሰላም ነው። የከተማችንና የአካባቢው ሕዝብ ደግሞ የሰላም፣ ፍቅር፣ ሁሉንም በአብሮነት አብሮ የሚያኖር ህብረተሰብ ነው ያለው። ስለዚህ ኮምቦልቻ መጥታችሁ ኢንቨስት ብታደርጉ እናንተም ተጠቅማችሁ ሀገራችሁን መጥቀም ትችላላችሁ። ከተማችን ላይ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን።
የኮምቦልቻ ከተማ አስተዳደር የዚህ ፕሮግራም አንደኛ ደረጃ አጋር በመሆኑ ታላቅ ደስታ ይሰማዋል።
ቀዳሚነት የምንጋብዛቸው ከደረሰኝና ከቀረጥ ጋር በተያያዘ እና ከገቢ ሰብሳቢ መስሪያ ቤቱ ጋር በተያያዘ ሀሳብና አስተያየት ይሰጣል። እሱን በተመለከተ የከተማው የገቢዎች መምሪያ ኃላፊ አስተያየትና መልስ ይሰጣሉ ማለት ነው። ቅድሚያ እሳቸውን እሰጣለሁ።
አሚኮ አደባባይ በከተማችን ውስጥ ለኢንቨስትመንት ያለው ጸጋና እንደዚሁም ጸጋውን ለማስቀጠል ያለው ምቹ ሁኔታ ምንድን ነው በሚል ርዕስ ከአልሚዎቻችን ጋር በጋራ እንድንወያይ ምቹ ሁኔታ ስለፈጠረ እያመሰገንኩኝ፣ የተወሰኑ ከገቢ ተቋም አንጻር የተነሱ ሀሳቦች ላይ ሀሳብ ለመስጠት ያክል፣ ያው አንዱ እና የመጀመሪያው የተነሳው በተለይ በርካታ ዱቄት ፋብሪካዎች እያነሱት ያሉት ጥያቄያቸውም ትክክለኛ ጥያቄ የሆነ ከራሳ ጉባ የተነሳው ጥያቄ መሰረታዊ የሆነ ጥያቄ ነው። በችግሩ ላይ እኛም ተማምነናል። ግን ደግሞ ምናልባትም መጥተው ከኛ ጋር ከተወያየናቸው አልሚ ድርጅቶች ወይም ባለሀብቶች ጋር በተግባባ ነው ልክ still እሱን ነው አሁን ማለት የምችለው። እሱ ምንድን ነው እንግዲህ መንግስት ዝቅተኛ ነዋሪዎችን ታሳቢ ባደረገ መልኩ ዱቄት እንደዚሁም ሌሎች መሰረታዊ የሆኑ ሸቀጦች እንዲገቡ ያመቻቻል። ብቻም ሳይሆን እየገቡ በጣም በርካታ ድሃዎች ወይም ዝቅተኛ ገቢ ያላቸው ነዋሪዎች የዚህ እድል ተጠቃሚ እየሆኑ ያለበት ምቹ ሁኔታ ነው ያለው። ከዚህ አንጻር እንግዲህ ንግድ ሚኒስቴር የፍቃድ ሰጥቷቸው import የሚያደርጉ በዚህ ዘርፍ ላይ የተሰማሩ ባለሀብቶች አሉ። ከነዚህ ባለሀብቶች ውስጥ አንዱ እንግዲህ እኛ ከተማ ውስጥ የሚገኙ ወይም ደግሞ በ agent ደረጃ ያሉ ባለሀብቶች አሉ። እነዚህ agent ኦች ላይ እንደሚባለው እዚህ የሚመረተው ዱቄት costed ነው። በጣም በርካታ cost እንደሚያደርጉ ከሚያቀርቧቸው ማስረጃዎች አንጻር እኛም እያረጋገጥን ያለንበት ሂደት አለ። ነገር ግን የሚገባው በቅናሽ ዋጋም ከመሆኑ ጋር ተያይዞ ቅድም የጠቀስኳቸውን የህብረተሰብ ክፍሎች ታሳቢ ያደረገ ስለሆነም በዛ ምክንያት even በደረሰኝ እየሸጡም ጭምር የሚሸጡበት ዋጋ እኛ ከተማ ላይ ተመርቶ ከሚሸጡ አንጻር እጅግ በጣም ልዩነት ያለው። ከዚህ አንጻር እንዴት እናርግ even ለክልሉም ጭምር መሰረታዊ የሆነ ጥያቄና ትክክለኛ ጥያቄ ስለሆነ በ circular የጠየቅንበት ሁኔታ አለ። ሰው ጥያቄያቸውን ተቀብለን መልስ ማግኘት በምንችልበት ሂደት እየሰራን ያለንበት ታሳቢ ሁኔታ እንዳለ ታሳቢ እንዲደረግ ነው። ይሄ ሲባል ግን ደረሰኝ ክትትል ላይ ችግር አለ ማለት አይደለም። አሁን ባለው ሁኔታ በከተማችን ውስጥ ግብር ከፋዩ በጣም በእርግጠኛነት የምናገረው ትልቅ ለውጥ ነው ያለው ደረሰኝ ክትትል ላይ። ያው የተለመደ አይደለም፣ ችግሮች አሉ፣ መሸዋወዶች አሉ። ከተማው የሚለማው በምንሰበስበው resource እንደሆነ ካለመገንዘብ ብቻ ሳይሆን አንዳንዱ ከፍላጎት ማጣትም የሚመስል ሂደቶች ያሉበት ነው። ነገር ግን still አሁን ላይ ያለ ደረሰኝ የሚሸጥ እቃ የለንም በከተማችን context እኛ ደርሰን ባደረግነው ክትትል። ይሄ ሲባል ካለን የሰው ኃይል አንጻር ሁሉም ቦታ ላይ ተደራሽ ሆነናል ማለት አይደለም። ነገር ግን አይደለም ዱቄት ሌሎች ትናንሽ ነገሮችም ጭምር በደረሰኝ እየተሸጡ ያሉበት ሂደት እንዳለ፣ ከዚህ አንጻር ግብር ከፋዩ ብቻ ሳይሆን ግብር ከፋይ ነው እዚህ ቤት ውስጥ ያለው በአንድም በሌላም ሸማቹም ጠያቂ እየሆነ የመጣበት ነው። ግን ደግሞ ደረሰኝ ከመስጠት አንጻር ባህል አልሆነም። Even በዚህ አንድ ወር interval ውስጥ ከ126 ግብር ከፋይ በላይ 50 ሺህ ብር የሚቀጣ ግብር ከፋይ ነበረን። ያ ማለት ደረሰኝ ባለመስጠት ማለት ነው። So ክትትሉ ላይ ጠንከር አድርገን እየሰራን ያለንበት ነው። ችግሩ ግን እንደ ችግር እኛም ወስደን መስራት በሚገባ ልክ እንሰራለን ነው። ሌላኛው የተነሳው ከደረሰኝ የማይገኝላቸው ሀብቶች ጋር ተያይዞ ወይም material ኦች ጋር ተያይዞ ይሄም ትክክል ነው። በእርግጥም ደረሰኝ የማይገኝላቸው ብሎ አዋጁም ላይ ያካተታቸው material ኦች ውስጥ ባይኖርም እንኳ ይሄ ዘርፍ እንዴት ይሁን የሚለውን አብዛኛው ግዥ የሚፈጸመው አርሶ አደሩ አካባቢ ነው። በተለይ ዱቄት አምራች ፋብሪካዎች ግዥ የሚገዙት ከአርሶ አደሩ ጋር ተያይዞ ከመሆኑ ጋር ተያይዞ እዛ አካባቢ ላይ ችግሮች ይኖራሉ። እሱን የተነጋገርን ምላሽ መስጠት የምንችልበት ሁኔታ ይኖራል ማለት ነው። ይሄ ሲባል አዲስ አበባ አካባቢ ላይ የሚመጡ ከአዲስ አበባ ተገዝተው ወደ ኮምቦልቻ የሚመጡ material ኦች አብዛኞቹ ደረሰኝ የላቸውም። የደረሰኝ ችግር አለ። እኛም በ intelligence ም በየትኛውም system ውስጥ ለማጣራት ሞክረናል። አብዛኛው ግዥ ይገዛል፣ ግን ደግሞ ወይ under voice ነው የሚቆረጠው ወይ ደግሞ ደረሰኝ የማይገኝላቸው material ኦች ብዙ ናቸው። ይሄንን ታሳቢ በማድረግ ነው የምንይዘውን ግብር ከፋይ even የምናልፈው ማለት ነው። አንቀጣም። የመቅጣት ምጣኔያችን በነገራችን ላይ 3.2% ነው ከጥፋቱ አንጻር ማለት ነው። እየቀጣን አይደለም። ነገር ግን ግብር ከፋዩ ደግሞ በዛ ልክ ወይም ደግሞ አምራች ድርጅቱ ደግሞ በዛ ልክ የከተማው ልማት መሰረታዊ የሆነ ለውጥ ማምጣት የሚችለው በሚሰበሰብ TOT እና ቫት እንደዚሁም በሚታወቅ ትክክለኛ የግብር ስርዓት ከመሆኑ ጋር ተያይዞ የሚነሱ የመሰረተ ልማት ጥያቄዎችም ጭምር የሚመለሱት በዚሁ አውድ ስለሆነ እሱም መገንዘብ ጠቃሚ ነው ብዬ አምናለሁ። ከተማው ውስጥ እንደሚታወቀው በገቢ ግብር አዋጁም የተመላከተው የታክስ ሕጉም የሚያመላክተው አንዱና ዋናው በከተማ ውስጥ ወይም ደግሞ በክልል ውስጥ አንድ ጊዜ ቀረጥ ከከፈለ ለየትኛውም material ሌላ ተደራቢ resource ወይም ደግሞ ሌላ ነገር ካልጫነ በስተቀር በዛ material ድጋሜ ታክስ አይቆረጥበትም፣ double taxation ስለሚሆን። ከዚህ አንጻር የእኛ ከተማ ላይ አንድ ማህበር ነው ያለን። አንድ ማህበር out resource ወጣቶች ስራ እድል ፈጠራ ላይ ፈጥረንላቸው የሚገኙ ማህበራቶች ናቸው። ስራ አጥ የነበሩ ማህበራቶች ናቸው። ያ ማለት የገቢ ተቋሙ ተደራሽ የማያደርጋቸውን የገበያ ርዕስቶችን ፈልገው ሀብት mobilize የሚያደርጉ ናቸው። በየወሩ 156 ሺህ ብር ይከፍላሉ ለኛ። ከዚህ አንጻር እንግዲህ ዩኒቨርሲቲ አካባቢና እዚህ ደሴ መውጫ አካባቢ ሁለት ቦታ ነው branch አላቸው። ደሴ አካባቢ ደሴ መውጫ ላይ ከፍሎ ዩኒቨርሲቲ አካባቢ ላይ የተጠየቀ ካለ መምጣት ይችላል። ትክክልም አይደለም። አባላቶቹ ላይ የተወሰነ ችግሮች የነበረባቸው ከ16 አባላቶች አራቱን አባረናል። የስነ ምግባር ችግር የነበረባቸውን still አሁንም በዚህ ልክ የሚቀረጥ ያለ አግባብ ቀረጥ የሚጠየቅ የትኛውም ኢንቨስትመንት ላይ የተሰማራ የሚሆን የትኛውም ነጋዴ ካለ መጥቶ ወደኛ መነጋገርና ችግሩን መፍታት የምንችልበት በማንኛውም ሰዓት በየትኛውም አሰራር ready እንደሆነም ጭምር ለመግለጽ እወዳለሁ። አመሰግናለሁ።
በርከት ያሉ ጥያቄዎችና ሀሳብ አስተያየቶች ስለተሰጡ የከተማው የኢንዱስትሪና ኢንቨስትመንት መምሪያ ተወካይ ኃላፊ አቶ ሀሽም ሰይድ ጠቅለል ያሉ ሀሳቦችን ይሰጣሉ ማለት ነው።
ኢንቨስትመንት ሲባል ያው እንዲሁ በአንድ ተቋም or በአንድ ግለሰብ የሚከናወን ተግባር አይደለም። ያው እዛ ውስጥ ያላችሁ አካላት ታውቁታላችሁ። ያው ኢንቨስትመንት ሁሉም የሚመለከተው ባለድርሻ አካል ድርሻውን ካልተወጣ ከባህር የወጣ አሳ ነው። ከባህር የወጣ አሳ አይታችሁ ከሆነ መጀመሪያ ከውሃ ውስጥ እንደወጣ ይንደፋደፋል፣ ይንደፋደፋል፣ ይንደፋደፋል። የሚረዳው ካጣ መጨረሻ ላይ ወደ ባህር ወደ ውሃ የሚመልሰው ካጣ ይሞታል። ይህን አድርጋችሁ ሳሉት። አሁን ኮምቦልቻ ያለውን አጠቃላይ የኢንቨስትመንት እንቅስቃሴ ወደምንፈልገው ደረጃ ለማድረስ የመንግስት መዋቅሩ ብቻ ብንጎተጉተው ለውጥ ሊያመጣ አይችልም። ብቻውን ተንደፋድፎ የሚያመጣው ለውጥ የለም። ስለዚህ ማህበረሰቡ በዛ ልክ በሚጠይቀው ልክ ማገዝ አለበት። ሌላው ባለድርሻ አካል በዛ ልክ ማገዝ አለበት። ባለሀብቱ ራሱ ድርሻውን መወጣት አለበት። ይሄ ሲሆን ነው አጠቃላይ ኮምቦልቻ ያሏትን ችግሮች ፈተን ወደሚፈልገው track ለማስገባት የምንችለውና በዛ ልክ እያንዳንዳችን የድርሻችንን መወጣት ይኖርብናል የሚል ሀሳብ አለኝ። ከዛ ቀጥሎ ያው አቶ መኮንን ያነሱት ነገር አለ። አጠቃላይ የኮምቦልቻን ኢንቨስትመንት ለማነቃቃት አቅም እንኳን ካጣን ሌሎቻችን በአክሲዮን ጭምር ተደራጅተን ብንሰራ የተሻለ ይሆናል፣ የሚፈለገውን ልማት እናመጣለን፣ ከተማዋ እናሳድጋለን የሚል ሀሳብ ተነስቷል። እንግዲህ ብዙዎቻችሁ ያላችሁ ይመስለኛል። ተከታታይ መድረኮች ተፈጥረዋል። ክቡር ከንቲባ መሬት አጥራቸው የያዛችሁ በጣም በርካታ ባለሀብቶች ናቸው። አቅም ካላችሁ okay፣ በአጭር ጊዜ ይግቡ፣ ከሌላችሁ ደግሞ አንድ ላይ merge አድርጉና የወሰዳችሁት መሬት ላይ መፍትሄ ይፈልጉ፣ ወደ ልማት የሚገባበትን መፍትሄ ይፈልጉ በሚል ቢራሮ አዳራሽ ከአንድ አይሉ ሁለት ጊዜ ማሳሰቢያ ተሰጥቷል። ወደዛ ተግባር የሚቀይር ባለሀብት ግን አላገኘንም እና ይሄ በጣም የተቀደሰ ሀሳብ ነው። አሁንም አልመሸም። አሁን ለምሳሌ አልሰሩም ብለን 22 ፕሮጀክቶች ላይ እርምጃ ወስደናል። የቀሩትን ስላላደረስናችሁ ነው እንጂ ወራቶች ናቸው። እስከዚህ ወር እንዲህ ካላደረክ፣ እስከዚህ ወር እንዲህ ካላደረክ የሚል 76 ፕሮጀክት ማስጠንቀቂያ አለው። ግን ያው ባንዴ የምንለቀው እንደው ሁሉንም የሆነ እንትን ውስጥ እንዳናስገባ እስኪ እንዳው እየመጠን ነው እየመጠን ነው በሚል ከክቡር ከንቲባውና ምክትል ከንቲባው ጋር በመነጋገር በዛ መንገድ አርግተነው ነው። ከህጉ መተግበር ከወሰድነው ሁሉም ተነጣቂ ነው። ሁሉም ፈቃዱ የሚሰረዝ ነው ማለት ነው። ያ ማለት 7 ዓመት፣ 8 ዓመት፣ 9 ዓመት መሬት ይዞ የተቀመጠ ግን ደግሞ የሚፈለገውን የስራ እድልና ይዞት ወይም ያስመዘገበውን ካፒታል ስራ ውስጥ ባለማስገባቱ ማህበረሰቡና ከተማ አስተዳደሩ ማግኘት የሚገባውን ጥቅም አላገኘም። እንዲሁም በመጨረሻ ያጋጠመን ነገር ምንድነው? የአርሶ አደሩ ጋር ከተማ አስተዳደሩ መጣላት ነው፣ ጥል ነው የገጠመው። በቅርብ ጊዜ ከሶስተኛ ወገን መሬት ለማጽዳት በምንሰራው ስራ ማህበረሰቡ ሰብስበን ነበር። የኛ ልጆች መሬቱን በ4 ብር ከምናምን በካሬ አስረክበን አሁን ላይ ጎዳና ነው ያሉት። ባለሀብቱ ደግሞ ሸድ ከሰራ በኋላ የሚችለው አቅሙ ያለው ላልተገባ ዓላማ እየዋለው አቅም የሌለው ወስዶ ወስዶ አጥሮ አስቀምጦት ምንድነው አሁን ሁለተኛ መሬት ስጡን የምትሉት የሚል challenge ነው ያነሱት። እና ይሄ የሚያመላክተን ባለሀብቱ ድርሻውን ካልተወጣ፣ በገባው ውል መሰረት ወደ ስራ የማይገባ ሆኖ ከተገኘ ወደፊት ከሶስተኛ ወገን የጸዳ መሬት ለማግኘት በራሱ ትልቅ challenge መሆኑን ታሳቢ እንድታደርጉ ነው ማለት ነው። ከተነሱት ጥያቄዎች አኳያ ስናይ የመሬት አቅርቦት ጋር ተያይዞ የተነሳ ጥያቄ አለ። Proposal በየጊዜው አስገብታችኋል፣ ምላሽ የለም። ይሄ ጋር በተያያዘ የመጀመሪያው ነገር ግልጽ እንድትሆኑ አሁን መሬት ምን ያክል ውድ እንደሆነ ሁላችሁም ታውቃላችሁ ከኛ በላይ። ይህን መነሻ ስናደርግ የምታመጡት የፕሮጀክት ሀሳብ ከከተማው የመሬት አንገብጋቢ ችግር አኳያ ሀሳቡ ብዙ አዋጭ ካልሆነ ላይመለመል ይችላል። ግልጽ እንድትሆኑ የፋብሪካ ቦታ ብቻ ስለጠየቃችሁ መሬት ታገኛላችሁ አይደለም። አሁን ስንጀምር ለመኖ ማቀነባበሪያ እያሳነስኩት አይደለም። ለመኖ ማቀነባበሪያ ፓርክ ውስጥ ተሰጥቷል እኮ፣ አሁን ግን አይቻልም። ዱቄት ፓርክ ውስጥ ተሰጥቷል፣ አሁን ግን አይቻልም። Even ማበረታቻው ተነስቷል። ምንድነው ስንጀምር የነበረን ፍላጎትና አሁን ላይ ደግሞ ያለን ፍላጎት በአገር ደረጃ ነው የማወራችሁ ይለያያል። ያው ከጊዜ ጊዜ እያደግን እያደግን ስንመጣ ብዙ የሰው ኃይል መሸከም የሚችሉ፣ የውጭ ምርት መተካት የሚችሉ፣ የቴክኖሎጂ ሽግግር ማምጣት የሚችሉ ፕሮጀክቶች ናቸው የሚመለመሉት ማለት ነው። በዛ ልክ ሊሆን ይችላል ብዬ ነው ምላሽ ያላገኛችሁት። በሌላ መንገድ ደግሞ ከኛ የአሰራር ችግር አኳያ ፕሮጀክቶቹ ተቀምጠው በተለይ በጁንታው ፕሮጀክቶች ባክነዋል። የግድ የተገኘው ፕሮጀክት ነው የሚመለመለው። በተለይ በተለይ አሁን ቁጥር 4 2015 የተዘጋጀ መመሪያ አለ። ያን መመሪያ ያላሟሉ ፕሮጀክቶች አይታዩም። አሁንም ግልጽ እንድትሆኑ ይህንን መሰረት አድርገን እኛ መረጃውን ለመስጠት ሞክረናል። አሁን ፕሮጀክቶች ሲመለመሉ ከዛ ውጭ ከዚህ መመሪያ ውጭ መመልመል ስለማይቻል የግድ ፕሮጀክቶቹ ተዘለው ሊሆን ይችላል። እዚሁ ጊዜ በውስጥም ጊዜ ግልጽ ለማድረግ ያህል የመጀመሪያው ነገር የተሰራው ፕሮጀክት ሰባት መመዘኛዎች አሉት። ከነዛ ሰባት መመዘኛዎች በኮምቦልቻ context 75 እና ከዛ በላይ mark ካመጣ ነው ፕሮጀክቱ የሚያልፈው። ይህን በምን እንመዝነዋለን ካላችሁኝ የመጀመሪያው ነገር ፕሮጀክቱ በሚቀርብበት ጊዜ የፕሮጀክት proposal ኡ አለ፣ machine layout፣ plant layout፣ bank statement እና የአካባቢ ተጽዕኖ ግምገማ። እነዚህ ነገሮች ሲሟሉ ነው መጀመሪያ ፈቃድ ማውጣት የሚችለው። ከዛ ቀጥሎ ቅድም ያልኳቸው የሰባት ፕሮጀክት ሲመለመል ደግሞ ከፈለጋችሁ የፌስቡክ ገጽ ላይ ተስፍሻ ላይ ይመስለኛል። ይሄን መስፈርት attach አድርገናል። አሁንም ደግመን attach እንዳናደርግ በእርግጥ data የለም፣ በ hard copy ልናደርሳችሁ እንችላለን ማለት ነው። አሁን ላላችሁት ፋብሪካዎችም ወደዚህ መምጣት የምትችሉ ሰዎች የምንላችሁን address እናደርጋለን። በዛ ልክ መስፈርቱን እዩት። ከዚህ ውጭ በሌላ መመዘኛ የሚዘለል ፕሮጀክት እንደማይኖር እርግጠኛ ሁኑ ማለት ነው። Specifically አሁን ጥያቄውን ያነሳችሁት አካላት ግን ቢሮ መታችሁ ብንነጋገር ምናልባት በዛ ልክ ልንግባባ እንችላለን። ፕሮጀክታችሁ በዛ ልክ መቅረብ የሚችል ከሆነ፣ መመልመል የሚችል ከሆነ ይህንኑ መነሻ አድርገን እናግዛቸዋለን። በዛ ልክ መልስ ታገኛላችሁ እንጂ ኮምቦልቻ እናንተም መሬት ላለመስጠት የተወሰደ ነገር እንዳልሆነ ታሳቢ እንድታደርጉት ማለት ነው። በሌላ በኩል ሌላው የተነሳው ከአሁን በፊት አጠቃላይ የመሬት አቅርቦት ሂደታችንን ስንገመግመው በነገራችን ላይ ወዚህ ደሴ መውጫ ያለው ቱርክ አካባቢ ያለው መሬት እኮ የሚረከበው ባለሀብት ጠፍቶ አቶ ሙሉ አለም ነው የጀመረው። የማበጠሪያ የኤክስፖርት ማለት የሚወስደው ጠፍቶ ቢለመን አገር ውስጥ ባለሀብት ቢለመን የውጭ ባለሀብት ቢለመን እምቢ አለ። የክልሉ መንግስት ካሳ ከፍሎ አንወስድም አላችሁ እናንተን ለወክልና ማለት ነው ባለሀብቱ አንወስድም ሲባል አቶ ሙሉ አለም አስፋልት ጫፊያችን ጀመራት። ከዚያ በኋላ ብዙም የሚያበረታታ አይደለም። ያው የሆነ ሆነ። አሁን ላይ ሆነን ደግሞ በዛ ልክ እያንዳንዱ ሰው ባለው ሀብት ልክ manufacturing ላይ መግባት ፈለገ። እንዲህ መግባት ስንፈልግ ደግሞ ያው ያለንበት ሁኔታ የምታውቁት ነው ማለት ነው ሁላችንም። ይሄ ጋር ተያይዞ አቅም የሌላቸው ሰዎች መሬቱን ወስደውት አሁን አቅም ያለን ወደዛ ለመግባት ግን በርካታ challenge ኦች አሉ። Even ብንገዛ እንኳን ማሽኑ ገብቶ ማምረት ካልጀመረ በቀር ስም ዝውውር ማድረግ አይቻልም። በዛ ልክ ደግሞ በሰው ስም ማሽን ማስገባት ትልቅ challenge ነው። ይህን ባለፈው ቁጥር 3 ኢንዱስትሪ መንደር በነበረን ውይይት ላይ ከነ መፍትሄ አቅጣጫው ለማንሳት ሞክረናል እና ትክክል ነው የተነሳው ቻሌንጁ አለ። ግን አሁን ላይ መመሪያ ጥሰን የምናስተናግድበት ሁኔታ የለም። ምንድነው በዚህ መንገድ የምናስተናግደው? የመጀመሪያው አልሰሩም የምንላቸውን ባለሀብቶች ከመጀመሪያ ማስጠንቀቂያ እስከ መጨረሻ የደረሱትን ደግፈናቸው መሻገር የማይችሉትን እንነጥቃለን። ልክ አሁን እንዳደረግነው 22 ባለሀብቶችን ፈቃድ ሰርዘናል። እነሱ መሄድ የሚገባውን step ከሄዱ በኋላ ያንን ቦታ ካሳ ከፍሎ መግባት ለሚችል እናስተላልፋለን። ስለዚህ አቅም ያላቸው አካላት እዚያ ውስጥ ተሳትፎ ማድረግ ትችላላችሁ ማለት ነው። ያ ማለት አቅም ከሌላቸው መሬቱን መልሶ ወደ መሬት ባንክ እያስገባ ነው ከተማ አስተዳደሩ። አቅም ያላችሁ ቅድም ባልኩት ቋንቋ የተሻለ የፕሮጀክት ሀሳብ ያለው፣ የተሻለ የቴክኖሎጂ ሽግግር፣ የተሻለ የስራ ዕድል መሸከም የሚችልና የተሻለ ካፒታል ማመንጨት የሚችል ፕሮጀክት ከሆነ በዛ ደረጃ ፕሮጀክቱን መልምለን ካሳ ከፍላችሁ፣ ማለት አቅም ሳይኖረው አጥሮት የቆየ አለ፣ እዛ ላይ የጀመረው ግንባታ አለ፣ ያጠናቀቀው shed ሊኖር ይችላል። እሱ ላይ ካሳ ከፍላችሁ የምትገቡበት እድል ይኖራል ብዬ አስባለሁ። ይሄን ለማድረግ ከተማ አስተዳደሩም commitment ይወስዳል ብዬ አስባለሁ። ማሰብ ብቻ ሳይሆን ያው ይሄንኑ ለማሳካት ሂደት ውስጥ ነው ያለ ነው ማለት ነው። በመጨረሻ ማነሳው የሶስተኛ ወገን ችግር የአምራች ዘርፉም የአገልግሎት ዘርፉም ያው ትኩረት አግኝቶ ችግሩ አልተፈታም የሚል ሀሳብ ተነስቷል። እዚህ ላይ ግንዛቤ እንዲኖረን አሁን በቅርብ ጊዜ የተላለፉት መሬቶች ላይ የሶስተኛ ወገን ችግር የለም። መጀመሪያ ግን ለባለሀብት የተላለፉ መሬቶች የአገልግሎት ዘርፍን በለው የአምራች ዘርፍን በለው ከሶስተኛ ወገን በአግባቡ ሳይጸዱ ለባለሀብት ተላልፈዋል። አሁን ላለው አመራር ትልቅ የቤት ስራ ነው የሆነው። ምሳሌ ባነሳላችሁ ደሴ መውጫ ያሉትን የባኮሪያ አህመድ ካፒቴን እና አንድ ሆነ ሌላ ባለሀብት አለ፣ ብቻ ሶስት ናቸው። የእነሱን ችግር ለመፍታት ገባን። እኔም እንደው በስሜት ነው የገባሁት እንፈታዋለን በሚል ማለት ነው። ውስጥ ከገባን በኋላ ግን ውስብስብ የሆነ ችግር አለው። እኔ ትክ መሬት አልተሰጠኝም፣ እኔ ካሳ አላገኘሁም፣ ልጅ አላገኘም። ስንት ሰው አገኘን መሰላችሁ? ያው የሚጠራው ነገር እንደተጠበቀ ሆኖ ለሶስት ባለሀብቶች ያን አካባቢ ለማጽዳት 19 ሰው ትክ መሬት አልወሰድኩም ብሎ መጣ። ያ ማለት የምታውቁት እንግዲህ ለአባወራው 500 ካሬ ለልጁ ምናምን ለልጁ ምናምን አስቡት። አሁን ባለው የመሬት ሁኔታ ኮምቦልቻ ለሶስት ባለሀብቶች ይህን ያክል ከተጠየቀ ለሶስተኛ ወገን ችግር ላለባቸው ደግሞ እንዴት አድርጎ መፍታት እንደሚችል ከባድ ነው፣ ውስብስብ ነው። ስለ እውነት 150 ካሬ ሜትር ለአንድ ሰው ማቅረብ እኮ ከባድ ሆኖብናል። አሁን ይሄ በመሆኑ ነው የዘገየው እንጂ ትኩረት ባለመስጠት አይደለም። የግድ ችግሩን ያገዘፍኩት ደግሞ አይፈታም ለማለት አይደለም። ያው ግን ጊዜ ይጠይቃል፣ ሂደት ይጠይቃል። ይሄን ትዕግስት አድርገን 15 ፕሮጀክቶች በዚህ ደረጃ manufacturing ላይ ለይተናል። በአጭር ጊዜ ውስጥ ለመፍታት ጥረት እናደርጋለን በዚህ በጀት ዓመት ብዬ አስባለሁ። አገልግሎት ዘርፉም ላይ ያነሳሁት ነው ያለው። እንደዚሁ ሳይጸዳ ተላልፎለታል። አሁን ወደ ስራ ለመግባት ሲል ሌላ ጭቅጭቅ፣ ፒያሳ ያለው የምታውቁት ነው፣ ሶስተኛ ወገን እዚህ አካባቢ ያለው የምታውቁት ነው። ሁሉም ያስተላለፍናቸው ፕሮጀክቶች ሶስተኛ ወገን ችግር ስላለ ይሄንን ለመፍታት ከተማ አስተዳደሩ commitment ወስዶ እየሰራ ነው ያለው። ከሁሉ በላይ ካሳው አይደለም የሚያስቸግረው፣ አሁን ትክ ቦታ መስጠቱ ነው። ካሳው ምናልባት ባለሀብቱ እንዲሸፍን ማድረግ የምንችልበት እድል አለ። ትክ ቦታው ግን ከየት ይምጣና ይሄ ችግር አለ። ይሄ ችግር ግን ባለሀብቱም ካገዘን፣ ማህበረሰቡም፣ ሌሎች ባለድርሻ አካላቱም ካገዛችሁን የማይፈታ ችግር የለም። እነዚህን ችግሮች ፈተን የተሻለ ኢንቨስትመንት እንቅስቃሴ እንዲኖር ሁላችንም ለመስራት ዝግጁ ነን።
ቀጣይ እድል የምንሰጣቸው እንግዲህ የከተማው ምክትል ከንቲባ አቶ ወንዶሰን ልሳነ ወርቅ ናቸው። ጠቅላላ አድርገው የተነሱ ሀሳቦችና ቀጣይ የሚከናወኑ ተግባራትን በተመለከተ መረጃና ሀሳብ ይሰጡናል ማለት ነው።
ከተማ አስተዳደራችን ከጦርነት ከአጠቃላይ የነበረ ውድመት የተረከብነው ከተማ ነው ማለት ነው። ከ10.3 ቢሊዮን ብር በላይ የወደመበት ከተማ ነው። ለረጅም ዓመታት ከተማ አስተዳደሩ አንጡራ ሀብቶች ብሎ የያዛቸውን 24 ተሽከርካሪዎች በሰሜኑ ግጭት ተወስደውበታል። አሁን ሁሉ የምታነሷቸውን ችግሮች የምንፈታባቸው ማለት ነው። ይሄን ይዘን አዲስ ደግሞ እንደገና ከተማ አስተዳደራችን የረጅም ጊዜ ጥያቄ ስለነበረ አዲስ መዋቅር ወደ ሪጂኦፖሊታን አንድ step ከፍ አደረገ፣ ወደ ዞን ሆነ ማለት ነው። ዞን ሲሆን ደግሞ ታች ክፍለ ከተሞች አሉት፣ አራት ከተሞች አዋቅሯል፣ 20 ቀበሌ አደራጅቷል። ይሄ ቀላል አይደለም። እኛ ቢሮአችን already የምንቀመጥበት አጥተን የበጀትም ገና adjust እስከሚደረግ ድረስ ለምነን አንዳንድ ወንበሮችንና ጭምር አሟልተን ወደ ቢሮ የገባ ነው። ያንን shift አድርገናል። Specially 2014 ሚያዝያ አካባቢ እንደገባን ማለት ነው። እስከ ሰኔ መጀመሪያ ያንን መዋቅር ነው። ትልቁ ጫና የነበረው ደግሞ ከተማችን ለረጅም ጊዜ የ IDB ወይም የዓለም ባንክ ድጋፍ ተጠቃሚ ነች። ይሄ ድጋፍ በዚህ ምክንያት እኛ በታሪክ አጋጣሚ አመራር በመሆናችን ይሄ ህዝብ ማጣት የለበትም በሚል ዋና የትኩረት አጀንዳችን እነዛን ፕሮጀክቶች ማጠቃለል ነበር። ውዝፍም ነበሩ፣ የኋላ ዕዳ የነበሩ ማለት ነው። መናኸሪያውን ለማጠቃለል፣ ሌሎች ስራዎችን ለማጠቃለል ባለሀብቶች የተለያየ የቢሮክራሲ ከገበያ ዋጋ ተያይዞ አያዋጣንም የተለያየ ጫናዎች አሉ። እነሱን አልፈን ብዙ አልፈን ጭምር ደግፈን ነው ያበቃናቸው። መናኸሪያውን ለማጠናቀቅ ምናልባት ክቡር ከንቲባው የ project manager ጭምር ሆነው ነው ሲሰሩ የነበሩ፣ ሬንጅ ጭምር የተለያየ ቦታ እየለመኑ እያመጡ ማለት ነው። So እነሱን ሁሉ አጠናቀን አሻግረን ነው ወደ 2016 የገባ ነው። አሁን ነው እንግዲህ በቅርቡ እየተመረቀ ያለው። So የነበርንባቸውን ሂደቶች በደንብ understand ማድረግ ያስፈልገናል። ከመሰረተ ልማት ጋር ተያይዘው ነው። ከመሰረተ ልማት ጎልቶ የሚታየው የማብራት ችግር ነው። እኔ በዚህ አጋጣሚ የመብራት ኃይልን የክልሉንም የእኛን ዲስትሪክትንም ልታመሰግኑልኝ እፈልጋለሁ ማለት ነው። በዚህ በኩል ችግር የለም። እኛ ማሽን እያስገባ አይደለም፣ በማስገባት ሂደት ላይ ያሉትን በሙሉ ኤልፓ ይመልሳል። ችግር የለም። በዚህ ከመብራት ጋር ተያይዞ ግን መሰረታዊ በሆነ ግን ከተቋሙ ጋር ችግር የለም። ምክንያቱም ማመስገን መደገፍ አለብን። የበለጠ ደግሞ energy ያቸው እነሱን አውጥተው ሊሰሩልን ስለሚችሉ ማለት ነው። ከመንገድ ከምናምን ጋር በእኛ አቅማችን ልክ እየተሰሩ ነው። እዛ አካባቢ ያሉትን ነገር ማየት ነው የሚኖርብን። አካባቢውን ከተማውን የሚጠቅም fundamental change የሚያመጣ ፕሮጀክት ከመጣ ክቡር ከንቲባ ብቻቸው መፍቀድ ይችላሉ። ምንም ሳምንት፣ 2 ሳምንት፣ ወር፣ 3 ወር ስለቆየ አይታይም። የመጣው ፕሮጀክት የከተማውን ኢኮኖሚ ፋይዳ አለው የለውም ነው። እዛ ላይ ግን የአሰራር ክፍተቶች ምናምን አይኖሩም አንልም። አሁን ጀምረናል። ማንኛውም ፕሮጀክት የተመለመሉ የተነጠቁም በቦርድ እንዲለጠፉ እናደርጋለን። አሁን ተጀምሯል። በማስታወቂያም ይለጠፋል። ማን ማን ፕሮጀክት አስገባን፣ ማን ምን ነጥብ አመጣ፣ የት ተመረጠ፣ በምን አይነት ፕሮጀክት የሚለውን ነገር display ይደረጋል። ቅሬታ ያለው በአሰራሩ መሰረት መጥቶ የኔ ፕሮጀክት ከዚህ የተሻለ ፕሮጀክት ነው እና ሊመለመልብኝ አይገባም የሚለውን አሰራር አሁን ጀምረናል። So በዚህ መሰረት ምናልባት የሚመጣ የ display ዎችን በፌስቡካችንም በ local እንትኖችንም በ manual ም እሱን መረጃ የምንሰጥ መሆኑን እሱን ለመስጠት እፈልጋለሁ። ኮምቦልቻ ጨርቃጨርቅን የሚያክል company ኢትዮጵያ ውስጥ ያውም ደግሞ በዚህ ዘርፍ በጣም ምርጥ ሞዴል የሆነ company አለን። እኛ የራሳችን ስለሆነ ብዙ ጊዜ advertise አናደርገውም። ከተማችን ካርቢኮን የሚያክል huge ዓለም አቀፍ company ዎች አሉ። አሁን እየመጡ ያሉ company ዎችም አሉ። ይሄ እንደተጠበቀ ሆኖ ግን መስተካከል መታረም ያለባቸው ችግሮች አሉ። ከተማዋን የሚመጥን ከፍ ያለ ትላልቅ ኢንዱስትሪዎች ወደ ከተማችን ማምጣት አለብን። በ1 ሄክታር፣ በ2 ሄክታር፣ በግማሽ ሄክታር፣ አንዳንዱም 2000 3000ም አለ። ይሄ አይደለም፣ ይሄ መስተካከል አለበት፣ እንቀይራለን። ግን ምንድን ነው ችግር ያለው ብለን ስናስብ አሁን ያለው አሁን ቅድም ሀቢብ ልጆች ስታነሷቸው የነበሩት የባለሀብቱ የአቅም ችግር አለ። የአቅም ችግር አለ። አቅሙ ደግሞ ካፒታል ብቻ አይደለም፣ የአስተሳሰብም ችግር አለ። Industrialization ምንድን ነው የሚለው አልገባውም። ብዙ ባለሀብታችን ከንግድ ስራ ገና አልወጣም። ኢንዱስትሪ ላብን አንጠፍጥፎ የሚሰራ future ዓለም አቀፍ ገበያን ያሰበ ነው ስራ መስራት ያለበት ኢንዱስትሪ። Company ዎቻችን productivity ያቸውን ጨምረው የስራ ሰዓታቸውን ጨምረው አጠቃላይ ዓለም አቀፍ market ኡን balance አድርገው ተወዳዳሪና competent መሆን አለባቸው። በዚህ ልክ ማሰብ አለ። ካፒታል ብቻ አይደለም። የካፒታል ብዙ ችግር የለም፣ ብዙ አማራጮች አሉ። ሰው በአስተሳሰብ ደረጃ መሰረታዊ ችግሮች አሉ። ሁለተኛ በቅንጅት መስራት ባለሀብቶቻችን ጋር ችግር አለ። በቅንጅት መስራት ይሄ እንደተጠበቀ ሆኖ በእኛ ጋር ደግሞ የምልመላ ችግሮች አሉብን። አቅም የሌለውን በፍጥነት ወደ እንትን ውስጥ ወደ industrialization የማይገባውን መልምለን ያንንም ተከታታይ ድጋፍ አለማድረግ እርምጃ ለመውሰድ ብዙ ችግሮች አሉብን። እነዚህን እኛም ከስር ከስር ለማረም እንሞክራለን። አሁን እየጀመርናቸው ሂደቶች አሉ። መንጠቅ የኛ ግብ አይደለም። እንድትረዱን የምንፈልገው ማለት መንጠቅ የኛ ግብ አይደለም። አማራጭ ስላጣን ለተሻለ ለማስተላለፍ ብቻ ነው። በትንሽ በጥቃቅን ጊዜ ብቻ ምክንያት እየገዛችሁ እየገዛችሁ ረጅም ጊዜ አቆይታችሁት መለወጥ ስላልቻለ እርምጃ ወስደናል እና እዛ አካባቢ ያለውን ነገር ለማስተካከል በእናንተ በኩል ያለውን ሞክሩ። በእኛ በኩል አሁን አይናችንም አፍንጫችንም ሁለ ነገራችንም ኢንቨስትመንት ነው። ምንም አማራጭ የለንም። Because ስራ እድል ነው፣ ገቢ ነው፣ አገልግሎቱ ዘርፍ የሚመጣው everything የኛ ከተማ መዘውሩ የሚንቀሳቀሰው በኢንቨስትመንት ነው። ስለዚህ እኛ ኢንቨስትመንት ቦርዱም ክቡር ከንቲባውን በየተቀመጠለት ጊዜ እየገመገመ እየተመራ ነው። አሁን እያንዳንዳችን ያን ላይ ነው focus እያደረግን ያለ ነው። So የእናንተን ድርሻ ተወጡ። ለእኛ የሰጣችሁትን አስተያየት ግብረ መልሶች እንወስዳለን። ያንን ይዘን ከተማችንን የተሻለ ወደፊት ለማድረግና ሀገራዊ አስተዋጽኦአችንን እንድናበረክት እንተጋገዝ ነው የምለው። አመሰግናለሁ።
የኮምቦልቻ ከተማ አስተዳደር የአሚኮ አደባባይ አንደኛ ደረጃ አጋራችን ስለሆነ ከልብ እናመሰግናለን።
ኮምቦልቻ ከተማ በሀገር ደረጃ የኢንዱስትሪና የሎጂስቲክስ ማዕከል ተደርጋ የተመረጠች ከተማ ናት። በከተማችን የደረቅ ወደብ አገልግሎት፣ የጉምሩክ ኤርፖርት እንዲሁም ደግሞ በቅርብ ጊዜ ስራ የሚጀምር የባቡር መስመር ተዘርግቶላታል። እነዚህና ሌሎች መሰረተ ልማቶች የመብራት፣ የውሃ እንዲሁም ደግሞ ለአንድ ኢንቨስትመንት አስፈላጊው ሰላም ነው። የከተማችንና የአካባቢው ሕዝብ ደግሞ የሰላም፣ ፍቅር፣ ሁሉንም በአብሮነት አብሮ የሚያኖር ህብረተሰብ ነው ያለው። ስለዚህ ኮምቦልቻ መጥታችሁ ኢንቨስት ብታደርጉ እናንተም ተጠቅማችሁ ሀገራችሁን መጥቀም ትችላላችሁ። ከተማችን ላይ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን።
የኮምቦልቻ ከተማ አስተዳደር የዚህ ፕሮግራም አንደኛ ደረጃ አጋር በመሆኑ ታላቅ ደስታ ይሰማዋል።
ይህንን ቀረጻ እንድናከናውን ደግሞ ልዑል መኮንን ሆቴል አዳራሹን ስለፈቀደልን በተመሳሳይ እናመሰግናለን። በመጨረሻ የኮምቦልቻ ከተማ ከንቲባ አቶ መሐመድ አሚን የሱፍ የከተማዋ አጠቃላይ የኢንቨስትመንት የመልማት አቅሞች፣ የተነሱ የመልካም አስተዳደር ጥያቄዎችና ሌሎችንም በተመለከተ ማብራሪያ ይሰጡናል ማለት ነው። እሳቸውን እጋብዛለሁ።
አመሰግናለሁ። ያው እኔ የመጀመሪያው ኮምቦልቻ ከተማ የምን ከተማ ነው የምትሆነው፣ ወደፊትም ምን አይነት ከተማ ትሆናለች ብለን ብንወስድ የከተማው ታሪክ ራሱ መልሱን ይናገራል ነው የምለው። ምክንያቱም እኔ ኮምቦልቻ እንዴት ተመሰረተች ምናምን የሚለውን አንዳንድ የተጻፉ መጽሐፎችን ተማሪም እያለሁ አይቼው ነበር እና እንደሚታወቀው በ1928 በጣሊያን ወረራ ጊዜ ነው የተመሰረተችው። ጣሊያን ይሄንን ሲመሰረት ለራሱ strategic ቦታ ብሎ የመረጣት የመጀመሪያው እዚህ ከተማ ላይ በ1928 ጀምሮ ፋብሪካዎች ነበሩ። የሚያሳየው ጣሊያን የመንገድ ስራና የመንገድ ስራ የሚከታተልበት እንደገና ደግሞ ሌሎች እንዲሁም አንዳንድ የኮንስትራክሽን ስራዎችን የሚሰራበት የራሱ ፋብሪካ አቋቁሞ ነበረ። ትልልቅ ሆስፒታሎችንም ጭምር ነበሩት። ያው በአርበኞች እና በጣሊያን በነበረው ውጊያ ነው ያ እንዲወድም የተደረገው እንጂ የመጀመሪያው ከዚህ እስከ አስመራ የተሰራው መንገድ፣ ከዚህ እስከ አዲስ አበባ የተሰራው መንገድ ኮምቦልቻ ላይ በሚመረት ምርት ነው ሲሰራ የነበረው እና እንደ strategic ቦታ ነበር ሲጠቀምባት የነበረው። እና ከዛም በኋላ በአፄ ኃይለሥላሴም በደርግ ጊዜም ያው ሀገራችን ድሃ ስለሆነች በሚፈለገው መልኩ ኢንዱስትሪው አላደገም እንጂ ከሀገራችን የኢንዱስትሪ area ዎች ሲመረጡ የመጀመሪያው የሚመረጠው ኮምቦልቻ። ለምን ካላችሁ የመጀመሪያው የአየር ንብረቱም በጣም ተስማሚ ነው። ሁለተኛ ደግሞ ለወደብ ቅርብ ነን። ከየትኛውም አፋር ክልል ካሉ ከተሞች ውጭ ለ port የሚቀርበን ከተማ የሚቀድመን ከተማ የለም። ይሄ በጣም ትልቅ advantage ነው። ኢንዱስትሪ ደግሞ በባህሪው ዓለም አቀፍ ነው። እንዳላችሁት raw material import ታደርጋለህ፣ ያመረትከውን ኤክስፖርት ታደርጋለህ። ለዚህ ደግሞ ግማሽ distance አዲስ አበባ ስንት ኪሎ ሜትር እንደሆነ ከጅቡቲ ታውቁታላችሁ። እኛ ጋር 480 እንደዚህ በላይ ኪሎ ሜትር እስከ ጅቡቲ መድረስ የሚቻልበት፣ አሰብ ደግሞ ከዚህ በጣም የሚቀርብበት ነው። ስለዚህ ይሄ strategic ቦታ አቀማመጡ የሚናገረው ለኢንዱስትሪ የኢንዱስትሪ ከተማና የሎጂስቲክስ ከተማ ይሆናል። ሁለቱን አስተሳስሩልኝ፣ ኢንዱስትሪና የሎጂስቲክስ ከተማ ነው። ስለዚህ እንደ ዜጋ እኛ ከተጠቀምንበት እኛ እንጠቀምበታለን። አለዛ ሌላው ማሳያችን ትልልቅ company ዎች ካርቢኮን ጭምር እና ሌሎች ፋብሪካዎች መርጠው የሚመጡበት ምክንያት አለ። ይሄ ቅድም ካልኳችሁ ከ strategic ቦታ አንጻር ነው። ሌላው ኮምቦልቻ የውሃ ችግር የማያጋጥመው ከተማ ነው። እኔ አይደለሁም ያልኩት፣ የአዋሽ basin የሚያጠና እዚህ ራሱን የቻለ አለ። ታውቁታላችሁ አንዳንዶቻችሁ። አዋሽ basin የሚያጠናው ቅርንጫፍ ጽሕፈት ቤቱ እዚህ ነው ያለው እና አንድ ጊዜ ለ presentation ጠርተነው ነበርና ቃል በቃል ያለን ኮምቦልቻ ሐይቅ ላይ የተመሰረተ ከተማ ነው። ከታች ምድሩ underground water ላይ በጣም አቅም ያለው ነው። ከዛ በላይም ጎረቤቶቹም ጭምር እስከ ሀርዲቦ ብትሄድም በዚህ በገራዶ መስመርም ብንሄድ በየትኛውም አቅጣጫ ውሃ potential አለው ማለት ነው። ኢንዱስትሪ ደግሞ በጣም የሚፈልገው ከተማ ውሃ ነው። ውሃ ከሌለ ምንም ማድረግ አትችልም እና የውሃ አቅም አለን። መንግስትም ይሄንን ታሳቢ አድርጎ በመንገድ ዘርፍ በባቡርም እንዲሁም በኤርፖርት በሌሎቹ መሰረተ ልማት በመብራት የሰራቸው ግንባታዎች የሚያሳዩት ከተማችን ወደፊት የኢንዱስትሪና የሎጂስቲክስ ከተማ ትሆናለች። ከዚህ ጋር አብሮ የ service sector ኡም እያደገ ይሄዳል። ቅድም እንደተነሳው እዚህ ከተማ ኢንዱስትሪ እየተለመነ እየተለመነ ሰው አይገባም ነበረ። አሁን ብዙ ይጠይቃል። ለምሳሌ በዚህ ዓመት ፍቃድ ያወጣው ስንት 98 ፕሮጀክቶች ፍቃድ አውጥተዋል። ይሄ የሚያሳየው ፍላጎቱ ጨምሯል የሚለውን እንውሰድ። ነገር ግን የሌላው ያነሳችሁት ሀሳብ በኢንቨስትመንትን ማበረታታት ላይ እንዳነሳችሁ ትልቁ ኮምቦልቻ በጣም ጥሩ እየሄደ ትንሽ እንቅፋት የፈጠረው አንዱ ጦርነት ነው። የሰሜኑ ጦርነት በጣም ጎድቶብናል። እንደ አማራ ክልል እንደ ሀገርም የጎዳው አለ። እንደ አማራ ክልል specific ደግሞ ኮምቦልቻ ላይ በርካታ እንቅስቃሴዎችን ገጥቶብናል። ትልቁ ችግር እንደ መንግስት ብዬ የማስብ አሁን የመሬት አቅርቦት ችግር ነው እንቅፋት እየሆነብን ያለው። ሌሎቹን ወደፊት ነው። ቀጥሎ የምንዛሬ ቅድም ያነሳችሁት፣ ሶስተኛ የባለ ሀብቱ የአቅም ችግር ነው። የአቅም ችግር ደግሞ ሀቢብ ቅድም እንዳነሳው በአክሲዮን በጋራ በመስራት መፍታት ይቻላል። ግን በጋራ በመስራት በኩል የኛ ባህል በጣም ችግር አለ። እኔ አመሰግናለሁ። አሁን እንትና አቶ መኮንን ኢንቨስትመንቱ ገብቷቸዋል። አሁን በፊት ይሄን ሆቴል እኛ ሰተናቸው አይደለም፣ ገዝተው ነው ስራ የሰሩት። ለከተማው ትልቅ አስተዋጽኦ እያደረገ ነው። አሁን ደግሞ ኢንዱስትሪው ዘርፍ ላይ ገብተዋል። ስለዚህ ቅድም እንደተነሳው አክሲዮን እየፈጠርን ለምን ኢንዱስትሪ ውስጥ አንገባም? ቅድም ያልነው የተሰሩ ሸዶችን አክሲዮን በጋራ እየተፈጠረ ወደ ስራ የሚገቡበትን አማራጭ ሁሉ መከተል አለብን። እንደተነሳው አንዳንድ የአሰራር የህግ ችግሮች ካሉ ከክልሉ ጋር እየተነጋገርን የአጭር ጊዜም ቢሆን ችግሩን የምንፈታበት ነገር መፈጠር አለበት። የአቅም ችግር አለ የሚለውን እንውስድ። አቅም የሌለው ሰው ቦታ ወስዶ ወስዶ አሁን የአቅም ያላቸው ሲመጡ ምን እንስጥ ተቸገርን እኮ። ትልቁ ደግሞ አሁን የመሬት ዋጋ እንደ በፊቱ አይደለም፣ በጣም ጨምሯል እኛ ከተማ ላይ እና ከተማው በቀላሉ ማቅረብ አልቻለም። ባለሀብቶቹም አሁን ካሳ ከፍለህ ግባ ስለው አንዳንዱ አይ የመንግስት ቦታ ካለህ እንጂ እኔ አልችልም ነው የሚለው። ስለዚህ ይሄንን ወደፊት በጋራ ተነጋግረን መስራት አለብንና ያው ታጥሮ የቆመ ፕሮጀክት በአጠቃላይ ወደ ስራ እንዲገባ መተጋገዝ፣ መደገፍ እኛ የሚጠበቅብን እንደግፋቸዋለን። እናንተ ደግሞ እርስ በርስ ተደጋግፋችሁ ከዚህ ችግር መውጣት አለብን የሚል ነገር ነው ያለን። የኃይል አቅርቦት ላይ ሀሳብ የምሰጠው ትክክል ናችሁ። ያ መስመር መለየት አለበት ከነዋሪው ተደጋጋሚ እየተነሳ ነው። አሁን የከተማው የፌዴራል መንግስትን እናመሰግናለን እድሉን ሰጥቶን በ200 ሚሊየን ብር የነበረ መስመር እንደገና እየታደሰ ነው። አዳዲስ መስመሮችም እየተዘረጉ ነው። የኮንክሪት pole እና ሌሎች መስመሮችም በጥሩ ሁኔታ እየታደሰ ነው። በየአካባቢያችሁ እየተሰራ ነው። እገዛ ያስፈልጋቸዋል። ያው የሶስተኛው ወገን አጥሬን አትነካም፣ ምኔን አትነካም፣ በዚህ አታሳልፍም የሚል ሰው በጣም በርካታ አለ። ይሄም መፍታት አለብን። ይሄ ሲጠናቀቅ የኢንዱስትሪውን ገንጥለው ከማህበረሰቡ ያወጡታል ብለን እንጠብቃለን። ይሄንን እየተነጋገርን አብረን የምንፈታበት ይሆናል። ኢንዱስትሪዎች ራሳቸውን ችለው መስመር ቢኖራቸው ቅድም ለሚጠቅመውም ለማይጠቅመውም ነገር የመብራት እንዳይቋረጥ የሚያደርገውን ስራ አሰራር እንሰራለን የሚልናል። በአጠቃላይ ግን የ power አቅም አሁን በሀገር ደረጃ ጥሩ ደረጃ ላይ ነው ያለው። ከዚህ በፊት እየተገነባ ያለው 430 kV substation ም እሱ እንዲያልቅ ከፌዴራል መንግስት ጋር በተደጋጋሚ እየተነጋገርን ነው። እሱ ሲገባ የ power ችግር አይኖርም ከተማችን ላይ ብለን እናስባለን። ሌላው የሆቴል ላይ የለንም፣ አሁንም አለን ብለን አይደለም። ስለዚህ በሆቴል ዘርፍ ላይ ስራ መስራት አለብን። አንዱ ችግራችን የሰጠናቸው አይሰሩም። ሁለተኛው ችግራችን ደግሞ የሶስተኛው ወገን ቅድም እንዳልነው ፍርድ ቤት ክርክር፣ አሁን አንዳንድም እዚህ ያሉ ወደፊት ይሰራሉ ብለን የምንጠብቃቸው ያው የእኔም ማልማት እችላለሁ ብሎ የመንግስት ተቋሙ ምኑም ፍርድ ቤት ይወስደዋል። ፍርድ ቤት ተከራክረው ተጨርሶ እስከሚመለስ ድረስ የራሱ ጊዜ ይወስዳልና አንዱ ችግር ይሄ ነው። ራስ አጉባ ላይ የተነሳው የእናንተ ያው ትንሽ የእናንተም ገባ ወጣ የሚል አለ። ሁለተኛ ደግሞ ከተማ ልማትና ጸጥታ መዋቅሩ ላይ የራሱ ችግር ነው ያለው። የእናንተ ቦታ ከሶስተኛ ወገን የጸዳ ነው። እነዛ መኪና የሚያሳድሩ ልጆች በጊዜያዊነት የተሰጣቸው ናቸው። መኪና ማቆሚያ በቋሚነት የተሰጠው የለም። ስለዚህ እነዚህን ሕግ ማስከበር ነው የገጠመው ችግር። ስለዚህ አሁንም ከከተማ ልማትና ከጸጥታ መዋቅሩ ጋር ተነጋግረን እናስረክባችኋለን። ወደ ስራ መግባት ትችላላችሁ የሚል ነው ያለን። ሌላው የደረቅ ወደቡና የባቡሩን በተመለከተ ነው። የባቡሩ እንዳላችሁ ከ95% በላይ ስራው ተጠናቆ ነበር። በጦርነቱ ውድመት አስተናግዷል። አሁን መልሶ ስራው እንዲጀመር እኛ ለክልሉ መንግስትም እያቀረብን ነው። ለፌዴራል መንግስትም በተደጋጋሚ የዚህ አካባቢ ጥያቄ ነው ብለን እያቀረብን ነው። ፌዴራል መንግስትም አሁን ካለው ወቅታዊ ሁኔታ የሚጠይቀው ኪሳራው በጣም ከባድ ኪሳራ ነው ያመጣው። ስለዚህ ያን ተስተካክሎ ወደፊት ወደ ስራ እንደሚጀምር ቢያንስ እስከ ኮምቦልቻ ያለው ግን ስራ እንደሚጀምር ተስፋ እየሰጡን ነው። ስለዚህ ይሄን ወደ ስራ ይገባል ብለን ተስፋ እናደርጋለን። ስራ ሲጀምር የተሻለ ለውጥ እናመጣለን። ደረቅ ወደቡ ላይም የነበረው ትልቁ የገጠመን ችግር የካሳ በተለይ መስኖ ስለነበረ የመረጡት ቦታ ከፍተኛ የሆነ ዋጋ ተጋኗል በሚል ያቀረቡት ቅሬታ ነበር። ይሄን ተነጋግረን ከክልሉ ጋር ከአርሶ አደሮች ጋር ለመቀነስ ጥረት አድርገናል። አሁን ደግሞ ሌላ በሀገር ደረጃ የራሳቸው assignment ስላላቸው በዛ busy ሆኖ ነው ያለው። ደረቅ ወደብ ግን እየሰራ ነው። አሁን በአዲስ መልክ በተሻለ መንገድ ተሰርቶ ደረቅ ወደቡ አገልግሎት እንዲሰጥ ነው እንጂ የነበረው የድሮ አየር ማረፊያ ላይ ያለው የደረቅ ወደብ አገልግሎት አሁንም እየሰጠ ነው። እሱ ይቀጥላል። አዲሱ ተሰርቶ ተገንብቶ እስከሚያልቅ ድረስ የነበረው አሁን የሚሰጠው የደረቅ ወደብ አገልግሎት እየሰጠ ነው። የተቋረጠ አድርጋችሁ እንዳትወስዱት ለማለት ነው። ከዚህ ጋር ተያይዞ የፌዴራል ተቋሞች ኢንዱስትሪዎቹ እዚህ ከሆኑ እዚህ ነው መሆን ያለባቸው የሚል ጥያቄ እነሱ ጋር እንነጋገራለን። እዚህ መጥተው አገልግሎት እንዲሰጡ መነጋገር ይቻላል። ከጦርነቱ ጋር ጀምሮ ያነሳችሁት እስካሁን ምንም አይነት ድጋፍ አልተደረገም የሚለው ይሄም እኛም እናምንበታለን። ያው ሀገራችንን ክልላችንም ያለንበትን ሁኔታ ካላችሁ እዚህ በርካታ ኢንዱስትሪዎች እንዲሁም ሆቴሎች፣ ሌሎች በአገልግሎት ዘርፍ ያሉ ብዙ ውድመት ደርሶባቸዋል። እንዳላችሁት በቀጥታ በብር ላይሆን ይችላል። በተለያየ መንገድ ማበረታቻ መሰጠት አለበት። ይህንን ጥያቄ እናንተም እኛም ለሚመለከተው አካል በተደጋጋሚ እያቀረብን ነው። ወደፊት መልስ እናገኛለን ብለን እናስባለን ብዬ ደግሞ ወስደው ከኮሪደር ልማት ጋር አያይዛችሁ ያነሳችሁት አለ። ከተማችን ስታንዳርዱን የጠበቀ መንገድ ይኖራት። ኮሪደር ልማት መንገዶች ስታንዳርድ የሆነ ይኖራቸው። ለምሳሌ እኛ ከተማ ትክክል ነው ችግር የፈጠረው ኮንቴነር ነው። አሁን ደግሞ በኋላ እንዳትንጫጩ ከቀበሌ አንድ አደባባይ በዋናው አስፓልት ጀምሮ እስከ ኮስፒ ያለ ኮንቴነር የግለሰብም ላይ የመንገድም ላይ የተቀመጠ እናስነሳለን ብለን እቅድ ይዘናል፣ ወስነናል። የመጀመሪያ ዙር አሁን የጀመርነው ኮሪደር ልማት አለ፣ ባለፈው ዓመት የጀመርነው ከሱ ጀምሮ እስከ ኮስፒ ያለውን ግራና ቀኝ እናነሳለን። ስለዚህ የመንገዶቻችን የእግረኛ መንገድ ይኖራቸዋል፣ greenery ይኖራቸዋል፣ ስታንዳርድ ደረጃውን የጠበቀ መብራትና ሌሎች አገልግሎቶች ይሆናል። የሚገነባው ሰው እዛው አጥሩም ይሁን ሌላው ነገር ስታንዳርዱን እንዲጠብቅ እናደርጋለን። እዚህ መስመር ላይ ያላችሁ በተለይ ያው በማንሳት ተባበሩናላችሁ። ይሄን ነው። ሌላው መልሶ ማልማት ነው። መልሶ ማልማት ላይ በትልቁ የምንሰራው አሁን የኛ center ከተማ ቦርቼሌ ነው። ቦርቼሌን LDP አጥንተናል።
ስለዚህ በዛ በ LDP ው መሰረት በርካታ ባለሀብቶች አሁን ፍቃድ ክልል ላይ በሆቴልም ወይም በገበያ ማዕከል አስፈቅዳችሁ የመጣችኋል፣ እዛ ጋር አስተሳስረን እንሰጣችኋለን። መልሶ ባልማት ለ150 ካሬ ሜትር 200 ካሬ ሜትር ላይ አይፈቀድም። በሄክታር ነው የሚፈቀደው፣ በሄክታር ስለሆነ ማለት ነው። ስለዚህ እዛ ላይ የተቀናጀ ልማት እንድታለሙ እንሰጣችኋለን። ቦርቼሌን ለምሳሌ በሙሉ እንደገና ፈርሶ መልማት አለበት። ሲፈርስ ግን እዛ ያሉ ማህበረሰብ መኖሪያ መገንባት አለብን። ለምሳሌ ለዝቅተኛ ነዋሪዎች ገንብተን ህንፃ ላይ ከሆነ በህንፃ መልክ መኖር አለባቸው። ቢዝነስ ደግሞ መስራት የሚፈልጉትንም ደግሞ አብረን አካተን መሆን አለበት። እነሱን ሜዳ ላይ በመጣል ሌላ ባለሀብት በማምጣት አይሆንም እና እሱን እንዴት እናስተሳስረው ብለን እየተነጋገርን ነው። የቦርቼሌ ግን ገበያውን አጠቃላይ ገበያውን ጨምሮ የመንግስት ተቋማትንም አካተን LDP ተጠንቶለታል፣ ዝርዝር ጥናት። ስለዚህ በዛ መሰረት ወደ ተግባር ይገባል የሚለውን ሀሳብ ለመስጠት ነው። የገበያ ላይ እንዳላችሁት ነው። አፓርታማ አሁን እኛ አልከለከልንም፣ ግን በዛ ደረጃ commitment ምናምን የመጣ የለም። ገና አልተጀመረም እኮ ባለፈው ተናግራ የፈቀድንላችሁ እንኳ በደንብ እየተገነባ አይደለም። እና ለምሳሌ አሁን ኮምቦልቻ ላይ እንደው ጥሩ ገበያ ማዕከል ሰራ ካለ እስከ ሶስተኛ ብለን እንውሰድ፣ እስከ ሶስተኛ ፎቅ ድረስ ገበያ ሊሆን ይችላል። ከዛ ቢሮ ምናምን ሊሆን ይችላል። ከዛ በላይ ሰውየው ገነባለሁ አቅም አለኝ እስከ ብሎ አፓርታማ ለመኖሪያ ቤት ይሁን የሚል እኛ አልከለከልንም። ስለዚህ እንፈቅዳለን። አሁንም ቢሆን ይህን አቅሙን ለምን እንከለክላለን? የከተማችንን እድገት መከልከል የለብንም። እና ይሄን ሀሳብ አንጡ፣ ችግር የለውም። በዚህ መንገድ ፈቅደን ወደ ስራ ማስገባት እንችላለን። ለምሳሌ ልክ አሁን ቦርቸሌ center ኡ ሙሉ ገበያ ማዕከል ሊሆን ይችላል። ዳርና ዳር ላይ ያለው ግን አፓርታማም ሊሆን ይችላል። ሰው የሌለው መንደር ምንም አያደርግም እኮ። ስለዚህ ሰዎችም ያሉበት ገበያም ያለበት ሲሆን የተሻለ ነውና በዚህ መሰረት ነው። ለአገልግሎት ዘርፍ ምንም አይነት ድጋፍ አላደረጋችሁም የተባለው ያው ለአምራች ዘርፉ ትኩረት እንስጥ ነው። ቅድም ወንዶሰን ካለው ጋር የማያይዘው ኮምቦልቻ እንደ ስሙ አይደለም ምናምን የሚለው እኔ እንዴ በዚህ በጦርነት እኮ ለሀገራችን ከ31 ሚሊዮን ዶላር በላይ የውጭ ምንዛሬ ያመጣው ኮምቦልቻ ያለው በፋብሪካ ባለሀብት ሰርቶ ነው። ግን ከዚህ በላይ መስራት እንችል ነበር፣ ማደግ እንችል ነበር። ትክክለኛ መውሰድ እንችላለን። በ data ና በውጤት ነው መወያየት ያለብን። የተወሰኑ ፋብሪካዎች ሊሆን ይችላል ይህን ውጤት ያመጡት፣ እነሱን appreciate አድርገን እንሄዳለን። ትልቁ የእኛ brand ኣችን የሆነው ኮምቦልቻ ጨርቃጨርቅን ጨምሮ ማለት ነው። ሁለተኛ ቅድም እንዳቀረበላችሁ ከ34 ሚሊዮን ዶላር በላይ ተኪ ምርት አምርተዋል እነዚህ ፋብሪካዎች። ይሄ ጥሩ ነው። ከዚህ በፊት እኮ የለም እያልናችሁ ነው አይደል? ኑ እኔ ስራ እንደጀመርኩ ጀምሮ እዚህ የአፒ መርከዝ ያለበት ቦታ ክፍት ነበር። ማንም ፋብሪካ የሚፈልግ የለም። ያው አየር ባየር ንግድ ነው የሚፈልገው። አሁን ግን ሁሉም ሰው ፋብሪካ መግባት ፈልጓል። ግን ምንድነው እንዴት ነው የምገባው፣ እንዴት ነው አቅም ፈጥረው የሚል፣ በምን ዘርፍ ብሰማራ ነው ውጤታማ የሚሆን የሚል ትንሽ የእውቀትም የግንዛቤም አብሮ የመስራትም ችግር አለ። ይሄን ከቀረፍነው የተሻለ ፋብሪካ ማምጣት እንችላለን። የውጭ ባለሀብቶችንም ማምጣት እንችላለን እና የተሻለ ስራ መስራት እንችላለን። በአጠቃላይ በማኒፋክቸሪንግ ዘርፍም ይሁን በኢንዱስትሪው ዘርፍ ላይ በአገልግሎት ዘርፍ ላይ መስራት እንችላለን። ኮምቦልቻ potential ለምሳሌ አሁን እያሰብን ያለነው እኛ ሀርዲቦ ድረስ መንገድ ብንሰራ በመዝናኛው ዘርፍ ላይ ሀርዲቦን የተሻለ መዝናኛ ማድረግ ይቻላል። 15 ኪሎ ሜትር ቢበዛ 20 ኪሎ ሜትር መንገድ ብንሰራ የተሻለ ስራ መስራት እንችላለን። ለዛ ግን ያው የገንዘብ አቅም ይጠይቀናል። ይሄን የከተማው አቅም እያደገ ሲመጣ ያንን እንሰራለን ብለን እናስባለን። ለትምህርት ወስነናል፣ ለጤና ወስነናል። ሆስፒታል ለምሳሌ ሁለት ተወስኗል። ሁለት የግል ሆስፒታል ተወስኖ መጥቷል። አሁን እንደውም አንደኛው ያቀረቡት 3 ቢሊዮን በ3 ቢሊዮን የሚሰራ ነው ያቀረቡት ሂል አፍሪካ የሚል ወደ ተግባር ከቀየሩት በጣም ምርጥ ሆስፒታል። ስለዚህ አገልግሎት ዘርፍ ላይም አቅርቡ። እናንተ ልምዱ ካላችሁ ደግሞ ተጨማሪ proposal ግን በትክክል ቅድም በተባለው መንገድ ማቅረብ አለበት። ያቀረበ ሁሉ መሬት ያገኛል ማለት አይደለም። በአጠቃላይ ከተማችን እኔ በደንብ እርግጠኛ ምን ሆነው ራዕያችንም ለመሆንም የምንፈልገው ኮምቦልቻ የኢንዱስትሪና የሎጂስቲክስ ከተማ መሆን ነው የሚችለው። እዚህ ውስጥ የ service sector ኡም ያድጋል።
ለዚህ የመንገድ መሰረተ ልማት ያስፈልገናል። የመብራት መሰረተ ልማት ያስፈልገናል። ትልልቅ መጋዘኖች ያስፈልጉናል። ለምሳሌ የኛ ባለ ሀብቶች ከጅቡቲ 900 ምናምን ወይ 1000 ኪሎ ሜትር ሂዶ አዲስ አበባ ደርሶ እንደገና 375 ኪሎ ሜትር ለምን ኮምቦልቻ ይመጣል? ለምን ደሴ ይመጣል? በቀጥታ እዚህ መምጣት ይችላል። ስለዚህ ለዚህ ግን ምን ያስፈልገናል? ደረጃውን የጠበቀ ትልልቅ መጋዘኖች ያስፈልጉናል። ይሄን አቅደን እየሰራን ነው። ለዚህ የሚሆን ሎጂስቲክስ ማዕከል መሆን ከቻል ትልልቅ ሌሎች እንዳልነው የደረቅ ወደቡም ካለ ለዚህ ስራ የሚያገለግል መጋዘን በጣም ወሳኝ፣ አሁን በተረዳ ነው መጋዘን ያስፈልገዋል ለከተማው። ከዚህ በፊትም የሎጂስቲክስ ማዕከል እንደሆነ ሆኖ በአጠቃላይ ግን በሁሉም ዘርፍ ላይ ባለሀብቶቻችን እኔም ማስተላልፈው ሰባራ ወንበር አደናቀፈኝ የሚል እሳቤ ላይ ሁነን ከመጣን አናልፈውም። ነገር ግን ውጤት ለማምጣት ማንኛውንም ይሄ ቢሮክራሲ ቢገጥማችሁም የገጠማችሁን challenge ማለፍ ከቻል ከተማችን ላይ ሰርቶ መለወጥ ማደግ ይቻላል። እየተመካከርን ከዚህ የበለጠ ደግሞ ያሉብንን የመልካም አስተዳደር ችግሮችም ካሉ የመሰረተ ልማት ችግሮች በሂደት እየተነጋገርን መፍታት እንችላለን። ዋናው እኛና እናንተ ተቀራርበን ምንድነው ችግራችን፣ እንዴት እንፈተዋለን የሚል ልብ ለልብ ተነጋግረን ከሰራን ከተማችን ምንም እኛ ባናለማት ሌላ ሰው መጥቶ አልምቶ ሀብት ይፈጥርባታል። እዚህ ያለው maybe ተቀጣሪ ሊሆን ይችላል ካልሰራ ማለት ነው እንጂ ከተማው ምርጥ የኢንዱስትሪና የሎጂስቲክስ ከተማ ነው የሚሆነው። ለዚህም ራዕዩን በትልቁ እውን ለማድረግ አሁን መስራት ጀምረናል። የበለጠ ደግሞ ከዚህ በላይ እንሰራለን። አሁን ኮምቦልቻን ስናስባት እዚህ ያለችውን ሰፈር ምናምን አይደለም። Regiopolitan እንኳ የሆን ነው የነበረንን ቀበሌዎችና የህዝብ ቁጥር ይዘን ነው። በ regiopolitan standard ደግሞ 30 ኪሎ ሜትር radius ድረስ መስፋት እንችላለን። ክልሉን እየጠየቅን ነው። ከዚህ በላይ 30 ኪሎ ሜትር ከሰፋን ትልቅ የኢንቨስትመንት ቦታዎችና ሌሎች አማራጮች ይኖሩናል። በግብርናውም፣ በማኒፋክቸሪንግ ዘርፉም፣ በ service sector ኡም የተሻለ ነገር እናመጣለን ለማለት ነው። አመሰግናለሁ።
ክቡራትና ክቡራን፣ በኮምቦልቻ ከተማ የተዘጋጀው የአሚኮ አደባባይ ትኩረቱን የኮምቦልቻ ከተማ የኢንቨስትመንት እድሎችና ተግዳሮቶችን በተመለከተ ነበር። እዚህ ልዑል መኮንን አዳራሽ በመገኘት በርካታ ሀሳብና አስተያየቶች ተሰጥተዋል። የከተማ አስተዳደሩ የስራ ኃላፊዎችን ምላሽና ማብራሪያዎችን ሰጥተዋል ማለት ነው።
ኮምቦልቻ ከተማ በሀገር ደረጃ የኢንዱስትሪና የሎጂስቲክስ ማዕከል ተደርጋ የተመረጠች ከተማ ናት። በከተማችን የደረቅ ወደብ አገልግሎት፣ የጉምሩክ ኤርፖርት እንዲሁም ደግሞ በቅርብ ጊዜ ስራ የሚጀምር የባቡር መስመር ተዘርግቶላታል። እነዚህና ሌሎች መሰረተ ልማቶች የመብራት፣ የውሃ እንዲሁም ደግሞ ለአንድ ኢንቨስትመንት አስፈላጊው ሰላም ነው። የከተማችንና የአካባቢው ሕዝብ ደግሞ የሰላም፣ ፍቅር፣ ሁሉንም በአብሮነት አብሮ የሚያኖር ህብረተሰብ ነው ያለው። ስለዚህ ኮምቦልቻ መታችሁ ኢንቨስት ብታደርጉ እናንተም ተጠቅማችሁ ሀገራችሁን መጥቀም ትችላላችሁ። ከተማችን ላይ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን።
የኮምቦልቻ ከተማ አስተዳደር የዚህ ፕሮግራም አንደኛ ደረጃ አጋር በመሆኑ ታላቅ ደስታ ይሰማዋል።
የዛሬው የአሚኮ አደባባይ ዝግጅታችን በዚህ ነው የሚጠናቀቀው። ፕሮግራሙን በመምራት እስማኤል አደም፣ በማስተባበር ባላለምዬ፣ እንደዚሁም ደግሞ በካሜራ በኩል አብርሃም አዳነና ብዙ አለም ታዬ ነበርን። በሌላ የአሚኮ አደባባይ ዝግጅት እስከምንገናኝ ሰላም።